ያልታነጸ ሰው ማለት ደግሞ ባዶ ማለት ነው። ባዶ ጆንያ ማለት ነው። ከዛ በኋላ popular ሰው ለማድረግ አይደለም። አለበለዚያ ሃይማኖተኛ ሰው ሆነህ ትሞታለህ። ሁለት ጊዜ ጠይቆታል? አልጠየቀውም። በአንድ ጥያቄ yes sir ነው የሚለው። ጠዋት ጸሎት ነው፣ ማታ ጸሎት ነው፣ church ነው፣ ማምልኮ ነው፣ ቅድስና ነው። ለምን? እቺ ቪዛ ፍለጋ። ድሮ የችግር ፈተና አሰቃየ፣ የድህነት ፈተና፣ አሁን ደግሞ የምቾት ፈተና እያሰቃየ። ስለ እግዚአብሔር ማወቅ፣ knowing God and knowing about God። እና እግዚአብሔርን ማወቅ personal የሆነ encounter ነው። Personal የሆነ intimacy ነው። ስለ እግዚአብሔር ማወቅ ደግሞ information ነው። Like I told you ባለፈው ሳምንት፣ if you read the Bible, you will know about God. You will know about God if you pray the word and if you meditate and spend time with him, you will know him. አሜን። ምክንያቱም ለምንድን ነው ያልኳችሁ? ይሄንኑ መጽሐፍ ቅዱስ፣ ይሄንኑ የእኛን መጽሐፍ ቅዱስ ትንሽም ቢሆን ጨምረው ወይ ምን ብለው የሚሰብኩ ብዙ አሉ። የተለያዩ ሃይማኖቶች አሉ። ይሄንኑ መጽሐፍ ቅዱስ የሚያነቡ፣ ይሄንኑ መጽሐፍ ቅዱስ የሚያስተምሩ ግን እግዚአብሔርን የማያውቁ። ልክ ነኝ አይደል? የሃይማኖት ስም መጥራት አታስጠሩኝ ብዬ ነው። እና ይሄንኑ መጽሐፍ እያነበቡት ግን እግዚአብሔርን miss አድርገውታል። ስለዚህ መጽሐፍ ቅዱስ ማንበብ ስለ እግዚአብሔር about God ይነግራችኋል እንጂ God ን አታገኙትም። Because God is not a letter. Hello, God is not a letter. God is not this. God is a spirit. እግዚአብሔር መንፈስ ነው። የሚያውቁትም በመንፈስና በእውነት ያመልኩታል። So you have to know the spirit God, that real God, the creator of the universe. እሱን ለማወቅ መጀመሪያው ማንበብ ቢሆንም መማር ቢሆንም እዛ ጋር እንድንቆም ግን የእግዚአብሔር ፈቃድ አይደለም። ብዙዎቻችን አማኞች ግን በዚህ ዘመን we know about God and we እዛ ጋር settle እናደርጋለን። እዛ ጋር በቃ እንቀራለን። በቃ we get comfortable just by information። እናነባለን፣ እንማራለን church፣ ከዛ ያንን information እንትን እንላለን ወይ ስብከት እንሰማለን። በዛ information comfortable ሆነን ቁጭ እንላለን። ያ ደግሞ የእግዚአብሔር ፈቃድ አይደለም። ያ ደግሞ የእግዚአብሔር ዓላማ አይደለም። የእግዚአብሔር ዓላማ አንቺ፣ አንተ individually እግዚአብሔርን እንድታውቀው፣ እግዚአብሔርን እንድታውቂው ነው፣ እንድትነካኪው። ስለ እግዚአብሔርን ስለማወቅ ምን በሰው የተፈጠረ ብልሃት ሳይሆን የምንሰብክላችሁ አለ ጴጥሮስ። ነግሬያችኋለሁ ባለፈው፣ revise እያረኩላችሁ ነው ትንሽ። የእሱን ግርማ አይተን እንጂ ይላል፣ በሰው ብልሃት የተፈጠረውን ተረት የምንከተል አይደለንም ይላል። እና ብዙ ደግሞ ሰዎች በብልሃት የተፈጠረ የሰው ተረት የሚከተሉ ብዙ አሉ። ልክ ነኝ አይደል? የተለያየ አይነት ተረት አሉ። የተለያየ አይነት ገድላት፣ የተለያየ አይነት ድርሳናት፣ የተለያየ አይነት ሰዎችን ተረት የሚከተሉ አሉ። በጣም ተረት። ያ ተረት እንግዲህ በተለያየ ሃይማኖት ነበር ድሮ የነበረው፣ አሁን ደግሞ ወደ እኛ እየመጣ ነው። ስንቶቻችሁ እያያችሁ ነው? የምትታዘቡ ከሆነ፣ really በመንፈሳችሁ በውስጠኛው አይናችሁ የምትታዘቡ ከሆነ ብዙ ተረት የሚመስል ነገር እየተከተልን ያለን ጴንጤዎች አለን። ስለዚህ የእግዚአብሔር ቃል ምን ይላል? በኤፌሶን ምዕራፍ 4 ላይ እቺን ነገር ላንብብላችሁ። ኤፌሶን ምዕራፍ 4 ላይ፣ ይቅርታ Bible ኤ፣ okay፣ ኤፌሶን 4 ላይ ከቁጥር 7 ጀምሮ ላንብብላችሁ። ነጥብ ያለው 11 ላይ ነው። ነገር ግን ክርስቶስ በወሰነው መጠን ለእያንዳንዱ ጸጋ ተሰጥቶናል። ለእያንዳንዳችን ጸጋ ተሰጥቶናል። ስለዚህም እንዲህ ይላል፣ ወደ ላይ ወጣ፣ በወጣ ጊዜ ምርኮ ማረከ፣ ለሰዎችም ስጦታን ሰጠ። ታዲያ ወደ ላይ ወጣ ማለት ደግሞ ወደ ምድር ወደ ታችኛው ክፍል ወረደ ማለት ካልሆነ በቀር ምን ማለት ነው?
ወደ ታች የወረደውም መላውን ፍጥረት ዓለም ይሞላ ዘንድ ከሰማያት ሁሉ በላይ የወጣው እርሱ ነው ይላል። ስለ ኢየሱስ ክርስቶስ መሞትና መነሳት ነው የሚናገረው። እዚህ ጋር ወደ ታች ወረደ፣ ወደ ላይ ወጣ የሚለው ጌታን ነው። ከዛ እንደዚህ ይላል ቁጥር 11፣ አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን ወንጌል ሰባኪ፣ ሌሎቹን እረኞች፣ አስተማሪዎች የሆኑ ዘንድ የሰጠ እርሱ ነው ይልና ይኸውም ይላል ቀጥሎ የክርስቶስ አካል ይገነባ ዘንድ ቅዱሳን ለአገልግሎት ስራ ለማዘጋጀት ሲሆን ይላል። አያችሁ፣ ይሄ እንግዲህ calling ኦችን ነው የሚናገረው። Calling ኦችን ነው የሚናገረው። ፓስተር፣ አስተማሪ፣ ነቢይ፣ ሐዋርያ፣ ወንጌላዊ። እነዚህ ሰዎች ምንድን ነው የሚያደርጉት? ለአገልግሎት ስራ ለማዘጋጀት ቅዱሳን ይታነጹ ዘንድ ነው የሚለው። እንግዲህ ስለ ቅዱሳን መታነጽ ስናስብ፣ ስለ ቅዱሳን ለአገልግሎት ስራ መዘጋጀት ስናስብ፣ ሰው እግዚአብሔርን ትንሽ ትንሽ እንኳን እየተገለጠለት እየገባው ካላገለገለ he will miss heaven። ሰው እግዚአብሔርን እንዲያገለግል ዝም ብሎ church ውስጥ ያለን ክፍተት ብቻ ለመሸፈን ከሆነ የምናቻኩለው ስራው miss እያደረግን ነው purpose ኡን። ቅዱሳን ይታነጹ ዘንድ ነው የሚለው። ያልታነጸ አገልጋይ እንዴት ሌላ ሰው ማነጽ ይችላል? እሺ ልንገራችሁ ይህንን ለማስረዳት። ስንቶቻችሁ ጆንያ ታውቃላችሁ? ወይም ማዳበሪያ ታውቃላችኋል? Sack ማለት ነው። በዛ ውስጥ እህል ካለ ወይም ደግሞ sand ካለ ጆንያው ምን ይሆናል? ይቆማል አይደል? ከዛ እሱን ከሞላችሁ ካሰራችሁት በኋላ ሌላ ከላዩ ላይ ብታረጉ ምን ያደርገዋል? ይችለዋል አይደል? አይደል? ለምን? ጆንያው ወይም ማዳበሪያው የቆመው ውስጡ በገባው ነገር ነው። ምንም ውስጡ ሳትከቱ እስኪ ሌላ ጆንያ አምጡበት፣ ይጨፈልቀዋል አይደል? ያልታነጸ ሰው ማለት መሸከም አይችልም። የታነጸ ሰው ማለት ልክ ውስጡ substance እንዳለው፣ ውስጡ የሚናገረው ቃል የሚሰጠው ነገር እንዳለው ማለት ነው። የታነጸ ሰው ማለት። ያልታነጸ ሰው ማለት ደግሞ ባዶ ማለት ነው። ባዶ ጆንያ ማለት ነው። ከ salvation ቀጥሎ ያለውን process ያልሄደ ሰው ምን ብሎ ነው የሚያገለግለው? ለዛ ነው የእግዚአብሔር ቃል እንደዚህ የሚናገረው ማለት ነው። ስለዚህ እግዚአብሔርን ማወቅ ምን ያደርገናል? ውስጣችንን በ substance ይሞላዋል። በራሱ በእግዚአብሔር መዓዛ ይሞላዋል። በራሱ በእግዚአብሔር ማንነት ይሞላዋል። እግዚአብሔርን ማወቅ ዝም ብሎ ማልቀስ አይደለም። እግዚአብሔርን ማወቅ መዝሙር መዘመር አይደለም። እግዚአብሔርን እያወቅን ስናድግ ምልክቱ የእግዚአብሔር ሕይወት ከኛ manifest እያደረገ መውጣት ይጀምራል ለሰዎች ማለት ነው። እግዚአብሔርን ማወቅ በጣም ወሳኝ ነገር ነው። የእግዚአብሔር ዋና intention for you is not to be a minister. The reason why he died, the reason why he paid price is for me and you to know him. It's not to give us mic. ከዛ በኋላ popular ሰው ለማድረግ አይደለም። አላችሁ ከኔ ጋር? አያችሁ ቅዱሳን፣ እኔና እናንተ ዳግም የተወለድን ከሌሎች ሰዎች ሁሉ፣ በምድር ላይ ካሉ ሰዎች ሁሉ የሚለየን ስለ እግዚአብሔር ማወቃችን ሳይሆን እግዚአብሔርን ማወቃችን ነው። ምክንያቱም አሁን የሚያምኑም የማያምኑም ስለ እግዚአብሔር የማያውቅ የለም። ስለ እግዚአብሔር about God information አለ። Don't limit yourself by living only by information. Get into the next level. You have to permit yourself. The potential is inside of you to live with by intimacy, by knowledge. እግዚአብሔርን ማወቅ ማለት ምን ብያቸዋለሁ ባለፈው ሳምንት? እግዚአብሔርን ማወቅ ማለት having intimate relationship with God ማለት ነው። You cannot have intimacy with something that you don't know. ምን አልኩኝ? You cannot have intimacy with something that you don't know. How can you have intimacy if you don't know God? Intimate የሆነ ህብረት የሚኖረን ስለ እሱ ስናቅ ነው። በገባን ቁጥር ባወቅነው ልክ ነው የምንሰጠው። ባወቅነው ልክ ነው የምንወደው። ባወቅነው ልክ ነው የምንከተለው። የሚገርማችሁ ነገር ልንገራችሁ። እግዚአብሔርን ባወቃችሁት ልክ ነው የምትቀደሱት። እግዚአብሔርን ባወቃችሁት ልክ ነው የምትፈሩት።
እግዚአብሔርን ባወቅነው ልክ ነው የምንፈራው። እግዚአብሔርን ባወቅነው፣ በተገለጠልንና ባወቅነው ልክ ነው ለእግዚአብሔር መኖር የሚለው ነገር የሚገባን፣ እንደ እብድ የሚያደርገን እግዚአብሔርን ባወቅነው ልክ ነው። So you have to like ዋላ ወደ ውሃ እንደምትናፍቅ ይላል። አቤቱ ነፍሴ አንተን ትናፍቃለች ይላል ዳዊት። ስንቶቻችሁ ውሻ ውሃ ሲጠማው አይታችሁ ታውቃላችሁ? እያለከለከ የሚሄድ፣ ሌላ ነገር አይፈልግም። በቃ ዝርክርክ ብሎ ውሃ ካገኘ ነው የሚያርፈው። እግዚአብሔርን ለማወቅ እኔና እናንተ እንደዛ መሆን አለብን። ማለክለክ ካለብህ ጌታን ለማወቅ ነው ማለክለክ ያለብህ። አለበለዚያ ሃይማኖተኛ ሰው ሆነህ ትሞታለህ። አምላኩን የማያውቅ ጴንጤ ሃይማኖተኛ ጴንጤ ነው። Church ቀን ትዝ የሚለው እግዚአብሔር፣ እግዚአብሔር ለሱ ሁለተኛ ሶስተኛ ምናምንኛ ደረጃ ላይ ያለ አፉ ብቻ፣ እሱም አንደኛ ነው። መዝሙር አንደኛ ነህ በህይወት ሲባል church እዚህ Prophet ጆሲ ሲዘምር አንደኛ አንደኛ ይላል። ግን እኮ ወዲያውኑ እኮ text ይመጣለትና እግዚአብሔርን ሁለተኛ ነህ ብሎ ጥሎት ይላል። Yeah, you cannot put God first if you don't know him. How? I'm telling you, this is a fact. እንዴት? አሁን እዚህ ባለትዳሮች አላችሁ። ባለትዳር ወደዛ እንሄዳለን። የባለትዳር ህይወት እና ከእግዚአብሔር ጋር እኔና እናንተ ያለን ህይወት እንደዛ ነው። እንደዛ ነው የተቀመጠው አቀማመጡ። Intimacy፣ ህብረት፣ እልም ያለ ቁርኝት ማለት ነው። ኃይለኛ ቦንድ ማለት ነው። Intimacy unbreakable bond ማለት ነው። Intimacy ማለት የማይሰበር ህብረት ማለት ነው። የማይሰበር ህብረት፣ የማይጠፋ ህብረት፣ break መሆን የማይችል ማለት ነው። እኔና እናንተ ልጆች ያሏችሁ ልጆች ልጃችሁን መጀመሪያ ነው የምታደርጉት ከሌላ ልጅ። እውነት ነው ውሸት እንዴ? ለምን? ለልጃችሁ ያላችሁ እውቀት አለ፣ ከልጃችሁ ጋር ያላችሁ ቦንድ አለ፣ ህብረት አለ፣ ዲኤንኤሽ እዛ ውስጥ አለ። So you put your child first because you know your child, everything about your child you know። እግዚአብሔርን ለማወቅ ባልወደድን መጠን dangerous ነው ታውቃላችኋል። ለማይረባ አእምሮ። ለምን? አእምሯቸው በማይረባ ነገር ላይ ነው focus ኡ። ስለዚህ እግዚአብሔር ደግሞ እንዲያውቁት ይፈልጋል። እግዚአብሔር እንዲያውቁት ይፈልጋል። እግዚአብሔር ይናገራል። ሰዎች ግን እግዚአብሔር ከማወቅ ይልቅ ምድራዊ ነገር፣ ወደ የማይረባ ነገር፣ አእምሯቸው ለነሱ የማይጠቅም እግዚአብሔር ተው ወዳላቸው ነገር focus ያደርጋል። ያ እግዚአብሔር ራሱ is like, "Okay, go ahead." እግዚአብሔርን ለማወቅ ባልወደዱ መጠን የዛኑ ያህል እግዚአብሔር ለማይረባ ነገር አሳልፎ ሰጣቸው። ለምን? እግዚአብሔርን የምናውቀው በመንፈሳችን አይደለም፣ መጀመሪያ በአእምሯችን ነው። ከአእምሮ ነው ወደ መንፈስ የሚገባው። አእምሮ ያላወቀው ነገር መንፈስ አያውቀውም። አላችሁ ከኔ ጋር? Yes. ኢየሱስ ያድናል። አሜን፣ አሜን፣ አሜን። አዎ። ስለዚህ እግዚአብሔርን ማወቅ የኛ ዋና ነገር መሆን፣ እግዚአብሔርን ማወቅ ምን ይፈጥራል? ያ intimacy የሚባለውን ህብረት ይፈጥራል። ከመንፈስ ቅዱስ ቅልጥ ማለት ይፈጥራል። በቃ ሙትልኝ ካለ እሺ ሙትት ትላለህ። እዚህ ጋር ሂድልኝ ካለ ትሄዳለህ። እንደዚህ ያደርግልኝ፣ እንደዚህ በልኝ፣ በቃ ታደርጋለህ። ምንም ምንም ሁለት ጊዜ መስማት አትፈልግም። አላችሁ ከኔ ጋር? አንድ ነገር ልንገራችሁ። አብርሃም፣ ያው አብርሃም በጣም እግዚአብሔርን በማወቅ የተባረከ ሰው ስለሆነ፣ አብርሃም 18ኛው ምዕራፍ ላይ ዘፍጥረት ሶስት ሰዎች ወደ እሱ መጡ። ከዛ በግንባሩ ተደፋ ይላል። ከዛ አቤቱ በፊትህ ሞገስ አግኝቼ ከሆነ ዛሬ አትለፈኝ አለ። ሶስቱን ሰው እንደ አንድ ነው ያወራቸው። አትለፉኝ ምናምን ቢል እሺ፣ እንደ አንድ ነው ያወራቸው። ከዛስ ቤት ግቡ አለ። እግራችሁን ልጠባችሁ፣ ከዛ በኋላ ላቅርብላችሁ፣ ብሉ፣ ጠጡ፣ አርፋችሁ ፀሐዩ በረድ ሲል ትሄዳላችሁ። አብርሃም እግዚአብሔር እንደሆነ ስላወቀ ነው። ያው ታሪኩን ታውቃላችሁ። አብርሃም ቤት ገቡ። እግዚአብሔር ከዛ በኋላ ሁለቱ መላእክት ወደ ሶዶምና ጎሞራ ሄዱ። ትዝ ይላችኋል።
እንግዲህ ምድር ላይ ሁሉ ስለ እግዚአብሔር information አለ። ምድር ላይ ስለ እግዚአብሔር information የሌለበት አገር የለም። አብርሃም እግዚአብሔርን አየ፣ አወቀ። ወዲያው ከእግዚአብሔር ጋር አወራ። ሁለቱ ደግሞ ሶዶምና ጎሞራ ሲሄዱ እግዚአብሔር ነው ብሎ ለመፍራት፣ የጌታ መልአክ ናቸው ብሎ ለመፍራት እንትንም የላቸውም፣ ታውረዋል። ስለዚህ እነሱ ወደ lust ነው የሄዱት፣ ወደ fornication ነው የሄዱት። አብርሃም instant አይቶ አወቀ። እዛ ግን አይናቸውን ሁሉ አሳውረውት አላወቁም። የታወረው ይሄኛው አይን ሳይሆን የውስጠኛው ስለሆነ ነው። የውስጠኛው አይናቸው ስለታወረ አብርሃም በአንድ ያወቀውን እነሱ በብዛት በዛ ሁሉ ጊዜ ሮጦ እስከሚሄድ፣ ከተማውን እስከሚወጣ ያንን ሁሉ ጊዜ እነሱ አላወቁም። They are looking for the men to sleep with them ይፈልጋሉ። አብርሃም ግን እግዚአብሔርን ለማወቅ፣ እግዚአብሔር እንደሆነ ለመለየት አልቸገረውም። ለምን? አብርሃም ready ነው። አያችሁ፣ አብርሃም እግዚአብሔር ሲነግረው ሁለት ጊዜ አይጠይቅም። ሰማችሁኝ? ተነስና ውጣልኝ ሲለው እሺ። ከዛ በኋላ ከጠበቀ በኋላ ልጅ እምቢ ያለው ልጅ ተወለደ። ትንሽ ልጅ ያንኛው ማን ነው? እስማኤል። እስማኤል ተወለደ። ሳራ ላይ በል ይቺን ሴት አስወጣልኝ አለች። ሚስቱን እንዴት እንጂ ምናምን ብሎ እስማኤል ልጁ ስለሆነ አዘነ ይላል። ከዛ እግዚአብሔር መጣና ሚስትህን ስማ፣ ስደዳቸው፣ ስለ አንተ ስል እኔ እግዚአብሔር ሲናገረው ሁለቴ አይጠይቅም። እሺ ብሎ ምንም ሳይሰጣቸው፣ አንድ በግ ሳይሰጣቸው ልጁን እና የሳራን አገልጋይ አባረራቸው። ከዛ ወለደ አብርሃም። አሁንም እግዚአብሔር መጣና አንድያ ልጅህን ሰዋልኝ አለው። እንዴ ቆይ እንጂ ይህን ሁሉ አመጣ። መጽሐፍ ነው እንግዲህ የሚለው፣ ሁለት ጊዜ ጠይቆታል? አልጠየቀውም። በአንድ ጥያቄ yes sir ነው የሚለው። Why? ምክንያቱም አብርሃም እግዚአብሔርን ያውቃል። እኛ እኮ እግዚአብሔር በተሻለ መንገድ ተናግሮን እንኳን እግዚአብሔርን obey ለማድረግ ያንገዳግደናል። Because we do not have intimacy. When you have intimacy with him ድምፁን ትሰሙታላችሁ፣ ሽታውን ታሸቱታላችሁ፣ ታውቁታላችሁ። ሲያናግራችሁ ማን እንደሆነ ይገባችኋል። እግዚአብሔር ጋር intimate ስንሆን ቅዱሳን ብዙ ድምፅ አለ። የእግዚአብሔር ድምፅ አለ፣ የሰይጣን ድምፅ አለ፣ የአእምሯችን ድምፅ አለ፣ የዙሪያ ድምፅ አለ፣ የሁኔታ ድምፅ አለ። ብዙ አይነት ድምፅ አለ። ብዙ አይነት ድምፅ አለ። ከእግዚአብሔር ጋር intimate የሆነ fellowship ኡ በፍቅር የጠነከረ ሰው፣ እግዚአብሔርን እያወቀ ያደገ ሰው የእግዚአብሔርን ድምፅ ከነዚህ ሁሉ ድምፆች ለይቶ pick ያደርጋል። He knows። አንዳንድ ጊዜ መሰለኝ የምትሉት ነገር ለምን እኛ voice አለ፣ you have voice። አንዱ prophetic፣ ስለ prophetic ወደፊት እንግዲህ ወይ አስተምራችኋለሁ፣ ጌታ ይረዳኛል። አሁን ከ prophetic ዋናው ነገር ትንቢት የሚናገር ሰው የእግዚአብሔርን ድምፅና የራሱን ሀሳብ መለየት አለበት። የሰይጣንን ድምፅ መለየት አለበት። እግዚአብሔር አለኝ ሲል ያው ለሌላው ሰው ስለማይሰማ ለእሱ ነው የነገረው እና ያንን ድምፅ ከእግዚአብሔር ነው፣ ከራሱ አይምሮ ነው፣ ከዙሪያ ነው፣ ሰይጣን ነው ያለው፣ ራሱ mind ኡን የተናገረው። ይህንን ሁሉ ድምፅ differentiate የምናደርገው guys is when we grow in the knowledge of God፣ intimate እየሆንን ስናድግ ነው። አላችሁ ከኔ ጋር? ዮሐንስ ምዕራፍ 10 ቁጥር 30 ምን ይላል? እኔና አብ አንድ ነን። I and my Father are one። ኢየሱስ እኮ ነው ያለው። ግን ኢየሱስ እንደዛ ያለበት ቦታ ምንድን ነው? ኢየሱስ እዚህ ነው ያለው፣ አብ ሰማይ ነው ያለው። አላችሁ ከኔ ጋር? እኔና አብ አንድ ነን። እግዚአብሔር ከእኛ ጋር እንዲኖረው የሚፈልገውን relationship ትንሽ ላሳያችሁ። What kind of relationship he desires to have with us። አዎ አባትና ልጅ ምናምን ነው፣ ትክክል ነው ይላል መጽሐፍ። ግን እኛ እዛ ጋር ነው የምንቀረው እና we don't crave for more። ወደ ጥልቅ ወደሆነ relationship ለመግባት crave አናረግም። We are too comfortable። በቃ በዚህ ይኸውላችሁ If you are settled with what you have now፣ ምንም አልጀመርነውም እኛ። በዚህ comfortable ከሆናችሁ ይኸውላችሁ ይሄኛው cup አሁን እንደዚህ ባረገው ይሄ ለ space ለአየር ተብሎ ያለችው ትሞላ እና ከዛ በኋላ ወደ ውጭ ነው የሚፈሰው። የፈለገ ቢሆን የሞላ ነገር ላይ ሌላ ነገር አይጨመርም። እግዚአብሔርን ለማወቅና ለ intimacy hungry ካልሆናችሁ even እግዚአብሔር ራሱ እንደዛ አያደርጋችሁ። Because you are telling God you are full። ምኑ ጋር ይጨምረው? Thank you፣ እኔ ሙሉ ነኝ እያላችሁት ነው። ሞልቻለሁ። እግዚአብሔር ከእኔና ከእናንተ ጋር እንዲኖረው የሚፈልገው relationship ምን አይነት relationship ማለት ዋጋ ከፍሎበታል። You have to know this። በመስቀል ላይ ኢየሱስ ክርስቶስ ሞቶ፣ ራሱ እግዚአብሔር ሞቶ ራሱ የዘረጋው platform ነው። He paid price። የ intimacy life ማለት ነው። ለአገልጋይ ብቻ የተሰጠ አይደለም። Who said that? ማን ያለው? እኔ ብዙ ጊዜ ነግሬያቸዋለሁ፣ ከዚህ በፊትም ብዬዋለሁ። ኢትዮጵያ እያለን ወይ ኤርትራ ወይም ደግሞ አረብ ሀገር በተለያየ ቦታ በስደት ወደዚህ ሀገር ከመምጣታችን በፊት፣ እዚህ የተወለዳችሁን አይመለከትም፣ ወላጆቻችሁን ጠይቋቸው። ግን ብዙዎቻችን ድሮ ኢትዮጵያ እያለን ወይ አገር ቤት እያለን ወይ በምድረ በዳ እያለን፣ ስደት ላይ እያለን፣ ኬንያ፣ ሱዳን፣ እዛ ዩጋንዳ፣ የተለያየ ሀገር፣ በዚህ በላቲን አሜሪካ በእግር የሚሄዱ አሉ ሁሉ፣ በቃ አዞ ምናምን ሁሉ ቦጫጭቋቸው ብዙ ታሪክ አለ። እኔ እንደ documentary ማየት ስለምወድ ብዙ documentary አይቻለሁ። እንደዚህ ያ ሁሉ price ተከፍሎ አሜሪካ ከመገባቱ በፊት እዛ እያለን ጌታ ሆይ ጸሎት ነው፣ ጠዋት ጸሎት ነው፣ ማታ ጸሎት ነው፣ church ነው፣ ማምልኮ ነው፣ ቅድስና ነው። ለምን እቺ ቪዛ ፍለጋ አሜሪካ ስንመጣ ድሮ እዛ ሀገር ቤት እያለን ጸሎት የነበሩ ነገሮች ሁሉ መልሶ ነው። ቪዛ አገኘን፣ ገባን። መብራት አለ፣ ችግር የለውም። ውሃ አለ፣ ችግር የለውም። ሻወር በቀን 10 ጊዜ ከፈለክ ቆዳህን ካልጠላኸው መታጠብ ትችላለህ። መኪና በ credit እናወጣለን። ስልክ በ credit እናወጣለን። ድሮ ጭንቅ የነበረ ነገር አሁን ሁሉ ነገር መልበስ በ credit ትችላላችሁ። ልክ ነኝ አይደል? እውነት አይደል እንዴ? ተው እንጂ፣ እኔ እኮ ኢትዮጵያ ሄጄ የምሰብክማ ታስመስሉት። በ credit አልገዛችሁም እንዴ? በ credit ቤት ትገዛለህ። Credit ን ብቻ አስተካክል፣ በሰላም ነው። አሜሪካ land of the living ምንድን ነው? Home of the brave ነው የሚባለው። Land of the free፣ land of the free ነው የሚባለው። የአሜሪካ freedom ግን ህግ በመጠበቅ ነው። እስኪ ህግ ስበርና የአሜሪካንን freedom ኡን ከዛ test አድርገው፣ ይከተልሃል። ይጻፍብህና register ተደርጎ ችግርህ ይከተልሃል ነው የምልህ። ይመጣል። ስራ ላገኝ ነው ስትል ይመጣል። ብቅ ትላለች። የዛሬ 5 ዓመት እንዲያርጋል credit አልከ ቤት ገዛለሁ ብለህ ስትነሳ credit ተበላሽቷል። መቼ? ድሮ በል ይህን ያህል ጊዜ ጠብቅ። አያችሁ፣ አሁን እኛ ድሮ የነበሩ ጸሎቶቻችን በሙሉ እዚህ ስንመጣ መልሶ ነው። ከዛስ ምን ብለን እንጸልይ? ከዛ ጅንን ብለን ነው church የምንመጣው ብለን ነው church የምንመጣው። ለምን? ድሮ የሚያተጋን ምክንያት ነበረ። ድሮ የሚያተጋን እዚህ ሀገር መምጣት፣ የተሳካ ህይወት መኖር፣ መኪና ነበር። ምን everything የድሮ ጸሎት በሙሉ testimony ው አልቆ አርጅቷል። በቃ እዚህ የተሻለ ኑሮ ኑሮን። አሁን ድሮ የችግር ፈተና አሰቃየን፣ የድህነት ፈተና፣ አሁን ደግሞ የምቾት ፈተና እያሰቃየን። አያችሁ። ስለዚህ አሁን መጀመሪያ ስንጀምር፣ ወንጌል ስንጀምር እየፈለገ ድሃ ሀገር ይሁን ሀብታም ሀገር ይሁን ምንም አይነት ቤተሰብ ይሁን ወንጌል ስለ እግዚአብሔር ፍቅር እንደሆነ foundation ከሌለን we will miss God። ድሮ ለካ church እያሯሯጠ የሚያተጋን የሚያስለቅሰን አንበርክኮ material ነበረ። Material ኡ ተገኘ። ከዛስ በኋላ አሁን ስለምን ልጸልይ? እንዳለ ጸሎቴ መልስ ሆኗል። አሜሪካ ከመጣው በኋላ እነዳለሁ፣ አግብቻለሁ፣ ወልጃለሁ፣ ቤት አለኝ፣ ስራ አለኝ፣ ተምሬያለሁ። እግዚአብሔር ይመስገን። ይሄ ምድር ከፈለጋችሁ መማር ደግሞ ምንም ችግር የለም። ተመዝግባችሁ ትማራላችሁ፣ በኋላ ትከፍላላችሁ። System ኡ የተመቸ ነው። ስለዚህ ምን ላርግ? እንዴት ብዬ ነው የምጸልየው? That's why we, most of us diasporas፣ ብዙዎቻችን ከ intimacy ህይወት የምንወጣው ለዛ ነው። ወንጌላችን የተመሰረተው ምድራዊ ስኬት ላይ ስለነበረ ማለት ነው። ምድራዊ ስኬት ነበረ። አሁን ያ ደግሞ ተሳካ። እንዲህ ነው እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ ተሳካ። ምን እንሁን ከዚህ በኋላ? Yeah, እውነቴን ነው እኮ የምላችሁ። ከተሳካ በኋላ አብርሃምን ግን ሂዱና ጠይቁት። አሳካለት እግዚአብሔር እንዳለው ስሙን ገናና አረገው፣ ጦረኛ አረገው፣ አስፈሪ ሰው አረገው፣ ባረከው። ከዛ በኋላ ቆይቶ ቆይቶ አውቆ check እያደረገ ፈተነው። እግዚአብሔር ነው እንጂ የዘጋው የሳራን ማህፀን። ይኸውላችሁ ሳራ እግዚአብሔር impotent አደረጋት እንጂ የመውለድ ችግር ያለባት ሴት አይደለችም። እኔን እዩኝ፣ በደንብ ስሙ። የግብፁ ንጉሥ ከሳራ ጋር ሊተኛ ሲል ትዝ ይላችኋል? ትዝ ይላችኋል? ችግሩ ሳራ ጋር አልነበረም። እግዚአብሔር በሌሊት መጥቶ ምን አለው? እቺን ሴት ብትነካ ሙት ነህ አለው። ለምን? ቢነካት ኖሮ ታረግዝ ነበር። እሷ ባል አላት። አንተ ለምንድን ነው እንደዚህ ያረከኝ? እግዚአብሔር ልታስቀስፈኝ ነው እንዴ ምናምን ብሎ ንጉሱ እንዳለ ችግር የነበረው አብርሃም check እያደረገው ነው እንጂ እግዚአብሔር የእርግማን ችግር እንዳይመስላችሁ። አብርሃም ጋር አብርሃምን ነበር እግዚአብሔር የያዘው። ሳራ ችግር የለባትም ነበር። ጊዜው ሲደርስ ደግሞ ልጅ ሰጣቸው፣ ይስሐቅን ሰጣቸው። አሁን ደግሞ እግዚአብሔር መጣና እስኪ እኔን የተከተለኝ ለይስሐቅ ነው ለሱ ነው ወይስ ደግሞ ለእኔ ነው? አብርሃም በእግዚአብሔር አትምጡበት፣ አትምጡበት በእግዚአብሔር። አንድያ ልጅን ሰዋልኝ። ሊያውም ደግሞ እኮ ሰፈር ውስጥ የሆነ ቦታ ሄደን 3 ቀን ተጉዘ ምን አይነት torture ነው? 3 ቀን ሙሉ ልጅሽን ይዘሽው እንደምታርጂው እኮ ታውቂያለሽ። 3 ቀን ሙሉ ትጓዛለህ ልጅን ለማረድ፣ የገዛ ልጅን ለማረድ 3 ቀን ሙሉ እንባህ እንኳን ጠብ አይልም። አብርሃም እግዚአብሔርን ይወዳል። አብርሃም እግዚአብሔርን ያውቃል። He's intimate with God። የእግዚአብሔር ቃል ወደ አብርሃም እንዲህ ሲል መጣ። Bible በሌለበት ዘመን እግዚአብሔርን ይሰማል፣ ይወደዋል እግዚአብሔርን። እኛ አዲሱ ኪዳን ላይ ገብተን ይሄ ሁሉ መጽሐፍ ቅዱስ ተሰጥቶን ስንት sermon እየተሰበክን ከእግዚአብሔር ጋር intimate መሆን እንዴት አቃተን? What is going on? እንዴት ነው በ intimacy ማደግ ያቃተን? ድብን ወደ ዋለው ወደ ጥልቁ መግባት ለምንድን ነው የቸገረን? በጣም እኮ contention አለ በዙሪያችን። ጠላት እኮ ይዋጋናል እኮ፣ ወደ ኋላ ሊያስቀረን ነው የሚፈልገው። እግዚአብሔር እኔና እናንተን ይህንን የ intimacy የህብረትን ህይወት የአንድነትን ህይወት ለማምጣት የከፈለው ዋጋ ምድር ከእንደገና ብትፈጠር ምንም በቃ ምን ከዘላለም በፊትም ከዘላለም በኋላም ሊሆን የማይችል ነገር ነው የሆነው የጌታችን የኢየሱስ ክርስቶስ የመስቀል ላይ ሞትና ትንሣኤ። ያ ነገር ነው የተከፈለው። ለዚህ ለ intimacy እኮ ነው። ዝም ብሎ bunch of ጴንጤ ሰብስቦ እግዚአብሔር ዝም ብሎ የሆነ በቃ የሆነ እንደፈለጉ የሚኖሩ፣ እንደፈለጉ የሚሄዱ፣ አምላካቸውን የማያውቁ፣ ሌሎች ደግሞ በ evil spirit power እንደፈለጉ manipulate የሚያደርጉ ያሉበት እንደዛ አይደለም። That's not the intention of God። መንፈሳዊ ኃይል ራሱ ያለው እኮ intimacy ውስጥ ነው። Power ያለው እኮ intimacy ውስጥ ነው። You don't have intimacy, there is no power የለህም። ከየት ነው የሚመጣው? መንፈሳዊ ኃይል የሚኖረው በ intimacy ውስጥ ነው። ቅዱሳን፣ በህብረት ውስጥ ዋጋ የተከፈለበት ነው። አሜን። ይኸውላችሁ ልንገራችሁ፣ relationship is progressive። Relationship is progressive። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን እንደ ጌታችን ከተቀበልነው ቀን ጀምሮ ወዲያውኑ የዛን ቀን ዛሬ ያለን መረዳት የለንም አይደለም። ለምን? ምክንያቱም የሚያድግ ነገር ነው። ቀስ እያለ የሚመጣ progressive ነው፣ የሚያድግ ነው። በእውቀት ነው የሚያድገው።
አሁን ጌታን ለምሳሌ የዛሬ 5 ዓመት ተቀበልሽ እንበል። ከዛ በኋላ መጽሐፍ ቅዱስም አልሰጡሽ፣ ማንም ሰውም አላስተማረሽ፣ የሆነ ቦታ ክርስቲያን የሚባል የሌለበት ቦታ ኖርሽ እንበል example። ከዛ ከ5 ዓመት በኋላ ከዛ ወጥተሽ መጣሽ። ጌታን ተቀብለሻል? አዎ። መቼ? የዛሬ 5 ዓመት። ምን ምን ተማርሽ? ምንም። ለምን? ተምሬ አላቅም። መጽሐፍ ቅዱስ አላነበብሽም? አላነበብኩም። ያቺ ሴት የዛሬ 5 ዓመት ጌታን ተቀብላ አንድም ነገር ስለ እግዚአብሔር ቃል ያልተማረችና እግዚአብሔርን በማወቅ ያላደገች ዛሬ ገና እንደተወለደች እኩል ነች። Born again ከሆነ አሁን እኩል ነች። እየገባችሁ ነው point ኤ? ስለዚህ እግዚአብሔር ፍቅሩ እንዴት ነው የሚጨምረው? Intimacy እንዴት ነው የምንጨምረው? እያወቅነው በሄድን ቁጥር ነው። ፍቅር progressive እንደሆነ ማመን አለብን። አሁን የእግዚአብሔር ፍቅርና የባልና ሚስት፣ እውነተኛ ባልና ሚስት፣ እንደ መጽሐፍ ቅዱስ አይነት የሆነ ባልና ሚስት ነው የማወራው። ይሄንን ፍቅር እንደ metaphor ሲጠቀምበት፣ እንደ ምሳሌ ሲጠቀምበት፣ እንደ parable ሲያደርገው እግዚአብሔር እናያለን። እሺ፣ ዮሐንስ ወንጌል ምዕራፍ 10 እንሂድ። ቆይ፣ እሱን አይተናል። እኔና አብ አንድ ነን የሚለውን። Okay። አንድነት የሚመጣው በእውቀት ነው። አንድነት። እሺ፣ ይህንን ቃል ላሳያችሁ እፈልጋለሁ። የእግዚአብሔር ቃል ሲናገር እንግዲህ ኢየሱስ የጸለየውን ጸሎት እኔ ኢየሱስ የጸለየውን ዮሐንስ ወንጌል ምዕራፍ 17 ላይ፣ ዮሐንስ 17 ላይ፣ ዮሐንስ 17 ላይ እንግዲህ ይሄ የኢየሱስ ጸሎት ነው። ኢየሱስ የጸለየው ጸሎት ስለ ራሱ ጸለየ። ከዛ በኋላ ስለ አማኞች ጸለየ፣ ስለ ደቀ መዛሙርት ሁሉ ጸለየ። እና እዚህ ስፍራ ላይ በዋናነት ኢየሱስ የጸለየበት ምክንያት ምን እንደሆነ ታውቃላችሁ? በዋናነት ኢየሱስ የጸለየበት ምክንያት ስለ ህብረት ነው። ህብረት ማለት ዝም ብሎ እዚህ እንደኛ እንደምናስበው አይደለም። ስብስብ ብሎ ብትን የሚል ነገር አለ። መጽሐፍ ቅዱስ ላይ ያለው ህብረት ማለት unbreakable bond፣ intimacy ማለት ነው። ህብረት according to the Bible intimacy ማለት ነው። Intimacy ማለት ነው። ዩኒየን ማለት ነው። ዩኒየን ማለት ነው። አንድነት ማለት ነው። ፍጹም የሆነ አንድነት። እየገባችሁ ነው? ይሄንን miss እንዳታረጉ። የእንትን እዛ ህብረት ነው የምጸልየው ምናምን ስትሉ እና እግዚአብሔር ህብረት ያለው ህብረት ያ different ነው። የእንትን ህብረት የምናምን ህብረት የምንለው አለኝ ያኛውና እዚህ ጋር ግን ጌታ የተናገረው ህብረት የሚለው union ኑ intimacy ነው። Break የማያደርግ አንድነት። ምን አይነት አንድነት? የኢየሱስና የአብ ያህል አንድነት፣ የአብ የወልድ የመንፈስ ቅዱስ ያህል አንድነት። ያ አንድነት ነው። ያ intimacy ነው ኢየሱስ የሚያወራው። Okay፣ ቁጥር 20፣ ከ20 እስከ 26 እናንብበው። ጸለየ ለሁሉ። አሁን እዚህ ጋር ኢየሱስ ለአማኞች ጸለየ ይላል። መጽሐፍ ቅዱሳችሁ ከላይ ካያችሁት title ይጽፍለታል። ከ20 ጀምሮ እንግዲህ ምዕራፍ 17 ከቁጥር 1 ጀምሮ እስከ መጨረሻው ጸሎት ነው፣ እስከ 26 ማለት ነው። አሁን ከ20 እስከ 26 ያለውን ስለኛ ስለተጸለየ ነው። ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ ይልና በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ አንድ ይሆኑ ዘንድ። አያችሁ፣ ምን ማለት መሰላችሁ? በጌታ እስኪ ና ክፈት፣ ይሄንን ክፈተው፣ ክፈተው፣ እዚህ ውስጥ pour አድርገው፣ pour it። በቃ ይበቃል። እሺ፣ እሱ የከተተውን ውሃ ለይታችሁ ስጡኝ። አሁን እሱ የጨመረው ውሃ አለ አይደለ? ውሃ ሲጨምር አይታችኋል አይደል? እሱ የጨመረውን ውሃ መለየት ይቻላል ከዚህ ውስጥ? Impossible። ኢየሱስን ከአብ መለየት ይቻላል? አይቻልም። መንፈስ ቅዱስን ከጌታ ከኢየሱስ መለየት ይቻላል? ይቻላል ወይ? ያ አይነት ህብረት ነው ኢየሱስ የሚያወራው። እዩ፣ እዩ፣ በደንብ ተመለሱና እዩ። አባት ሆይ በእኔ እንዳለህ፣ ልክ አሁን እንደዚህ እንዳረኩላችሁ እንደውም መግለጫ ስላጣው ምክንያት ማስረጃ፣ በእኔ እንዳለህ ኢየሱስ ምድር ላይ ሆኖ እየጸለየ ነው። አባቱ ምን ይለዋል? አንተ እኔ ውስጥ አለህ። ከዛ ምን እንደሚል ታውቃላችሁ? ቀጥሎ እኔም በአንተ አለሁ። እኔ ደግሞ አሁን ምድር ላይ ነኝ፣ እዚህ ስራ ላይ ነኝ፣ ግን አንተ ውስጥ ደግሞ አለሁ እኔም። ቀጥሎ ምን ይላል? እነርሱ ደግሞ፣ እነማ? አማኞች ደግሞ፣ በኢየሱስ ክርስቶስ አምነው የሚድኑ ደግሞ፣ የእግዚአብሔር ልጅ የሚሆኑ ደግሞ አንድ ይሆኑ ዘንድ እለምናለሁ። You know, Jesus prayed for intimacy. Jesus prayed for intimacy. ስለ ህብረት ነው ኢየሱስ እዚህ ጋር የጸለየው። ከእኔ ጋር አላችሁ? ከእግዚአብሔር ጋር ያላችሁን ህብረት ለማጠንከር፣ ለማዳበር፣ ወደሚቀጥለው level ለመግባት እግዚአብሔር መንፈስ ቅዱስ በልባችሁ ረሃብ ይፍጠርባችሁ። እግዚአብሔር በጸጋው ይርዳን ሁላችንን፣ አሁን ካየነው በላይ ማለት ነው ሌላ እንድናይ፣ በቃ ወደዛኛው እግዚአብሔር ወዳየልን ደረጃ። ከክብር ወደ ክብር ማለት ይሄ እኮ ነው። እኛ ከክብር ወደ ክብር ብዙ ጊዜ እንደነገርኳችሁ መኪናና ቤት material ነገር ሲመጣ ከክብር ወደ ክብር እንላለን። እሺ አሁን ኤሎን ማስክ ጋር ሄደህ ከክብር ወደ ክብር ምን ልትለው? የቴስላ ፋብሪካ ባለቤት። እሺ ከክብር ወደ ክብር ና፣ ጌታ ከክብር ወደ ክብር ይወስድሃል። ሰውየው ሌላ ፕላኔት ላይ አገር ለመስራት የሚሞክር ሰውዬ፣ አሁን ከምድር ጨርሻለሁ ወደ ሌላ ቦታ ልሂድ። ምን ብለን ነው ከክብር ወደ ክብር አሁን ለሌሎቹ? See, ጥምም ያለ gospel እኮ ነው። This is not ከክብር ወደ ክብር። የእሱን መልክ እያየን አይደል የሚለው? ልክ ነኝ አይደል? የእሱን መልክ እያየን፣ ያን መልክ እያየን ወደ ክብር ይሄ ማለት ይሄ የ intimacy ህይወት ነው። Even from glory to glory is growing in intimacy with God ያ ማለት ነው። If your soul is not crying for this, I don't know ስለምን እንደሆነ ጩኸት፣ የነፍሳችሁ ጩኸት፣ የውስጣችሁ ጩኸት ምንድን ነው? ምንድን ነው ቅዱሳን? እግዚአብሔርን ፈገግ የሚያሰኘው፣ ደስ የሚያስብለው ይሄ ነው። ቀጥሎ ደግሞ ያለውን ቁጥር እኔ
እኛ አንድ እንደሆንን አንድ ይሆኑ ዘንድ እኔ በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ፣ ከዛስ የሰጠኸኝን ክብር ሰጥቻቸዋለሁ። እስኪ ክብር በሉ። ክብር የምንለው እኛ ምንድን ነው? እኛ ክብር የምንለው አጋንንት ሲወጣ ነው። ክብር የምንለው አጋንንት፣ yes፣ አጋንንት መውጣት አለበት። እኔ አጋንንት ወዶ ነው የሚወጣው፣ በኢየሱስ ስም ይወጣል። ክብር ሰጥቻቸዋለሁ።
ይኸውላችሁ፣ አባት ሆይ ልጅህ እስካሁን ድረስ አከበረ፣ አሁን ደግሞ ልጅህን አክብረው ብሎ ጸለየ ኢየሱስ ወደ መስቀል ሳይሄድ። ከዛ ከሰማይ ድምፅ መጣ ይላል አይደል? አክብሬዋለሁ፣ አሁንም ደግሞ አከብረዋለሁ፣ continuously glorify አደርገዋለሁ አለ አብ ከሰማይ። እዚህ ጋር ደግሞ የሰጠኸኝን ክብር ምን አድርጌዋለሁ? ኢየሱስ ክርስቶስ አሁን ከስም ሁሉ በላይ የሆነን ስም ሰጠው ይላል እግዚአብሔር። ልክ ነኝ አይደል? ያንን ክብር ያገኘው ኢየሱስ ለምንድን ነው? እንዴት Jesus እዛ ጋር ደረሰ ብትሉ፣ ምክንያቱም ኢየሱስ ፍጹም ሰው ሆኖ፣ ፍጹም አምላክ ቢሆንም ፍጹም ሰው ሆኖ እንደ ሰው ልጆች እንደኔና እንደናንተ በምድር ላይ ታዛዥ ሆነ። He was obedient to the word of his Father። የዛን ጊዜ ከበረ ኢየሱስ። አራት ነጥብ። Intimacy ለነፍሳችሁ ሩጫ መሆን አለበት። የውስጣችሁ ሩጫ መሆን አለበት። Like ውስጣችሁ መሮጥ አለበት። ለዚህ ከእግዚአብሔር ጋር ያለ ክብር፣ ያ ክብር ተሰጥቷል። ይሄ ክብር ተሰጥቶናል ለእኔና ለእናንተ። ያንን ክብር ሰጥቻቸዋለሁ፣ የሰጠኝን ክብር። ይህን ክብር የሚያገኙት መቼ ነው? Is when you grow in the knowledge of God. When you grow in the knowledge of God, you grow በ intimacy። አላችሁ ከኔ ጋር? አባት ሆይ አለ። ቀጥሎ ደግሞ ቁጥር 24 ላይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝን እነርሱ ደግሞ ከኔ ጋር ይሆኑ ዘንድ እወዳለሁ። ይሄ ኢየሱስ ነው የጸለየው። ይሄ ኢየሱስ የጸለየው ጸሎት ነው። ይሄን ክብር እንዲያዩ እወዳለሁ። ቀጥሎስ ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አወቅኩህ። እነዚህን አንተ እንደላከኝ አወቁ። እስኪ አወቁ በሉ፣ እስኪ አወቁ በሉ። ስላወቁ ነው ያ ክብር እንደሚገባቸው የነገራቸው። ያንን ደግሞ ጸለየ። ይህን ክብር አሳያቸው። When they know they had access to intimacy. You cannot be intimate without knowledge. You have to crave for knowledge. You have to desire to know God. It's only when you know God that you break free from religion. አላችሁ ከኔ ጋር? ከሃይማኖት መንፈስ ሰብረህ የምትወጣው እግዚአብሔርን ስታውቀው ነው። እግዚአብሔርን ካላወቀው ሃይማኖተኛ ነህ። አፍ ብቻ ነው። ኧረ ክርስትና ሃይማኖት አይደለም እንላለን። ብዙ ክርስቲያኖች ግን አሁን ክርስትና ሃይማኖት አይደለም የሚባል ሃይማኖት ይዞናል። አላችሁ ከኔ ጋር? Intimacy, intimacy። ኢየሱስ ያድናል። አሜን። በመንፈስ ቅዱስ ደግሞ እንዴት አድርገን intimacy እንደሚያድግ ላሳያችሁ። ዮሐንስ 14፣ ዮሐንስ 14:20። My goodness፣ 14:20 ምን ይላል? እኔ በአባቴ እንዳለሁ እናንተ በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያ ቀን እኔ በአባቴ፣ አባቴ በእኔ፣ እናንተ ተቀላቅለን mixed አድርገናል። ምን ማለት ነው እንዴ? አንቺ እኮ እዚህ ቁጭ ብለሻል። ኢየሱስ ውስጥ ነኝ ምናምን ብለሽ ለማመን ፊደል አይደለም የሚመሰክርልሽ። መጽሐፍ ሲናገር መንፈስ ቅዱስ ይመሰክርላችኋል ነው የሚለው አይደለም? አሃ፣ እኔ በእናንተ፣ እናንተ በእኔ፣ እኔ በአባቴ፣ አባቴ በእኔ ምን እያለ ነው? We have union እያለ ነው። ቅድም እንዳረኩላችሁ ይሄ ውሃው እንደዚህ ተቀላቅሎ ያንኛውን ውሃ ከዚህኛው ውሃ እንዴት መለየት ይቻላል? Impossible። ይሄ ስለ ህብረት ነው የሚያወራው። ዮሐንስ ወንጌል ምዕራፍ 14 ደግሞ የሚያወራው ስለ መንፈስ ቅዱስ ነው። ስለ መንፈስ ቅዱስ ነው። እሱ ቢመጣ ይሻላል። እሱ ከመጣ በኋላ ብዙ ነገር ይገልጥላችኋል፣ ብዙ ነገር ይነግራችኋል። የመንፈስ ቅዱስ ስራ ልንገራችሁ፣ በደንብ ጻፉ የምትጽፉ ሰዎች። የመንፈስ ቅዱስ ስራ አንተን ከኢየሱስ ጋር አስተዋውቆ በህብረት አንድ ማድረግ ነው እንጂ ቤትና መኪና መስጠት አይደለም። ቤትና መኪና ተምረህ ትገዛለህ። ኢየሱስ ያድናል። ደግሞ አሜሪካ credit ም አለ፣ ገብተህ መፈረም ብቻ ነው። አሜን አትሉም? አዎ፣ እውነቴን ነው የምላችሁ። እኔ testimony ሲነገር እኛ church ሁሉም testimony ደስ ይለኛል። ለምን? የ testimony ትንሽ የለውም። እግዚአብሔር ትልቁንም ትንሹንም እሱ ነው የሚሰራው። ልክ ነው አይደል? ሰማይና ምድርን ፈጥሯል፣ ቁጫጭንም ፈጥሯል። ስለዚህ ቁጫጭ ትንሽ ነህ ብለህ ቁጫጭን ማሳነስ አትችልም። ቁጫጭ መስራት ስለማንችል ማለት ነው። አሜን አትሉም? አዎ። የ testimony ትንሽና ትልቅ የለውም። ግን ከ testimony ሁሉ ደስ የሚለኝ እኔ life transformation testimony ነው። ሰዎች በፍቅር ሲነደፉ፣ በኢየሱስ ፍቅር በቃ እንደዛ እንትን ሲሉ ያ ደስ ይለኛል። አላችሁ ከኔ ጋር? የመንፈስ ቅዱስ ስራ አንተን ከኢየሱስ ጋር መቀላቀል ነው። እንደዚህ intimate ማድረግ ነው። Intimate ማድረግ ነው። በህብረት አንተን ከአብ ጋር መጥመድ ነው። አንድ ማድረግ ነው። አላችሁ ወይ ከኔ ጋር? ዮሐንስ 15 ከ5 እስከ 7 ምን ይላል? አምስተኛ ቁጥር፣ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። ይኸውላችሁ አሁን እዚህ ጋር የሚናገረው ሰማ እኔ የወይን ግንድ ነኝ፣ እኛ ደግሞ ምንድን ነን? ቅርንጫፍ ነን። አይገርም? ግንድና ቅርንጫፍ ያላቸው ምን አይነት ህብረት ነው ብትሉ፣ በቃ ግንድና ቅርንጫፍ ያላቸው ህብረት ነው። የመጨረሻ intimate ናቸው፣ አንድ ናቸው። ልክ ነኝ አይደል? እየገባችሁ ያለ ነገር ነው። ይህን አይነት relationship ነው እግዚአብሔር ያየልን እንጂ ሃይማኖት ትዝ የሚለው የሆነ ሐሙስ ሐሙስ እስኪ church አለ እንዴ ዛሬ፣ አይ ልሂድ እንዴ አልሂድ እንዴ፣ ኦንላይን ልሂድ እንዴ፣ እስኪ እባክህ vacation ልሂድ እንዴ፣ ኧረ shopping ልሂድ እንዴ፣ ከዛ በኋላ አይ እንደዛ እያለ ሳይወስን ሰዓቱ ሄዷል። በቃ next week ቅዳሜ ሄዳለሁ፣ ቅዳሜ ቅዳሜ።
ይህ ሰውዬ እግዚአብሔር ጋር ለሚመጣው ስለ ጸሎት ሳስተምር ምን ብያለሁ? ጸሎት ምንድን ነው ተባብለናል። ጌታ ይባርክሽ። ከእግዚአብሔር ጋር ማውራት ነው አይደል? እና ከእግዚአብሔር ጋር ማውራት ይቅርታ ለቋንቋ ይደብራል። ለምን ሰው ጸሎቱ የሚደብር? እግዚአብሔርን ስለማያውቀው ነዋ። That's the fact. Facts have no feelings. I'm sorry. እግዚአብሔርን የሚያውቅ ሰው እንዴት ጸሎት ሮጦ ነው እንጂ ይሄን እግዚአብሔርን ለመስማት፣ ለማውራት፣ ከእሱ ጋር ለመነጋገር ይሮጣል እንጂ። እግዚአብሔርን የሚያውቅ ሰው፣ እግዚአብሔርን ያየ ሰው እንዴት ነው ከእግዚአብሔር ጋር እንዴ? አይደለም እግዚአብሔር የአሌክዛንድሪያ mayor ጋር እንኳን ብትሄዱ አሁን ዝንጥ ብላችሁ ነው የምትሄዱት። እንደው ምን ብዬ ምንድን ነው የምለው ተዘጋጅታችሁ ጽፋችሁ mayor፣ የከተማ mayor እግዚአብሔር ጋር ይሄ this is the fact, by the way እንትን እንዳይላችሁ። ኢየሱስ ሲጸልይ እዩ፣ ጳውሎስ ሲጸልይ እዩ፣ ኤልያስ ሲጸልይ እዩ፣ ሙሴ ሲጸልይ እዩ። ሙሴ 40 ቀን ያለ ውሃና ያለ ምግብ ተራራ ላይ ይላል ሲጸልይ ነው። እግዚአብሔር በሙሴም ዘመን መንፈስ ነው፣ በእኔና በእናንተም ዘመን አልተለወጠ። እግዚአብሔር በሙሴ ጊዜ እኮ እንደዚህ እግሩን እንዲህ አልመጣም። እንደውም actually በሙሴ ዘመን ከሙሴ በተሻለ ኪዳን ውስጥ ያለ ነው። እኛ አላችሁ ከኔ ጋር? ኢየሱስ እዚህ ጋር የሚያወራው ስለ ህብረት ነው። ስለ ህብረት ነው የሚያወራው። ስለ ግንድና ቅርንጫፍ አለን። My goodness, he's talking about intimacy, the attachment ያላቸው attachment። አሁን ግንድ ላይ ያለ ቅርንጫፍ ምን አይነት attachment ነው ያላቸው? ጥብቅ አይደለ? ህይወት የሚቀበለው ከግንዱ ነው። ውሃ የሚቀበለው ከግንዱ ነው። ፍሬ የሚያወጣው ከግንዱ ነው። ቅጠል የሚያወጣው ከግንዱ በሚቀበለው። ስለዚህ ግንዱ ላይ ጥብቅ ብሏል። ለሆነ ሰከንድ ተገንጥሎ አይሄድም። እዛው ጋር ነው ህይወቱ የሚቀጥለው ከግንዱ ጋር በተጣበቀ። He's talking about intimacy, to be intimate, to be one ማለት ነው። ስለዚህ you cannot be a fruitful Christian without intimacy. Impossible. Because your intimacy is your attachment with the Lord Jesus Christ. አላችሁ? እሺ፣ ኢሳይያስ 54፣ ኢሳይያስ 54 ከ5 እስከ 6። ዛሬ ይህንን ቃል የሚሰማ ሰው በእውነት የክርስትና ጉዞ ይቀየራል። እውነቴን ነው የምላችሁ። የሆነ value እዚህ ውስጥ ያለ value system ኣችንን መንፈስ ቅዱስ ይቀይረዋል። አረ አሜን በሉ፣ ግድ የላችሁም። ኢሳይያስ ምዕራፍ 54 ላይ የእግዚአብሔር ቃል ከቁጥር 5 ጀምሮ ምን እንደሚል ታውቃላችሁ? እንዶ ደስ አይልም? ኢሳይያስ ምዕራፍ 54 ፈጣሪሽ ምንድን ነው ይላል? ፈጣሪሽ ባልሽ ነው። ከዛስ ምን ይላል? ስሙ ማን ነው? የሰራዊት ጌታ እግዚአብሔር ነው። የእስራኤል ቅዱስ ታዳጊሽ ነው። እርሱም የምድር ሁሉ አምላክ ይባላል። ቁጥር 6 እግዚአብሔር እንደተተወችና እንደተበሳጨች በልጅነቷም እንደተጣለች ሚስት ጠርቶሻል ይላል አምላክሽ። እሺ በቃ እዩ። God desired to have a relationship between እኛና እሱ ልክ እንደ husband and wife ነው። አላችሁ ከኔ ጋር? እሺ ፈጣሪሽ ማን ምንሽ ነው? ባልሽ ነው። ማለት እኛ የክርስቶስ ሙሽሪት ነን። እሱ ሙሽራችንን በአዲስ ኪዳንም ተጽፏል። ሌላም ቃል እናያለን፣ ችግር የለውም። አሁን እንግዲህ እግዚአብሔር ለምን በዚህ ቃል ተጠቀመ? ለምን በሌላ ቃል አልተጠቀመም? ለምን ባልና ሚስትን መጠቀም ፈለገ እግዚአብሔር? ካልጠፋ ቃል ለምን በዚህ ቃል ተጠቀመ ብትሉኝ፣ ፈጣሪ ነው አምላኬ ነው ብለሽ የምትከተየው በአግባቡ ካላወቅሽው ምን ማለት ነው? ባሌ ነው ብለሽ ያልሽውን ሰውዬ የማታውቂውን ሰውዬ ያያችሁ እንዲህ ፈገግ ማለት ጀመሩ። አሁን ያገባችሁ ሰዎች፣ ሴቶች ባልሽን የማታውቂው ቢሆንስ like አያስቅም? ባልሽን አለማወቅ ማለት እብድ ያሰኛል። ምን ሆናለች?
ወዲያው በሐኪም በምናምን ወደሚመለከተው ክፍል ነው እንጂ የምትሄጂው። ባሏን የማታቅ ሚስት፣ ይሄ ባሌ ነበር እንዴ? ማን ነበር? ቆይ እስኪ እዛ ጋ ያለው ልጅ ነው እሱ ነው እንዴ? ማን ነው? ከዛ በኋላ የሆነን ሰው እየሄድሽ እንደምን አለ ወንድሜ፣ ሰላም ሰላም፣ አቤት፣ ምን ልርዳሽ? ባሌን ፈልጌው ነበር። ባሌ ነህን ወይስ ሄድ አይተዋል? እብድ አያሰኝም? አምላኩን የማያቅ ጴንጤ እንደዛ ነው። ፈጣሪውን የማያቅ ሰው እንደዛ ነው። እግዚአብሔርን የማያቅ ሰው እንደ እብድ ነው። ለዛ ነው ስታዩ ብዙ እብድ ጴንጤ ያለ ብዙ። እውነቴን ነው የምላችሁ። I mean, like እውነት ብዙ አለ። ግማሹ መጽሐፍ ቅዱስ ቀዶ ይበላል። የተለያየ ነገር ማለት ነገር ታያላችሁ። በቃ በእንትን ላይ እንትን አረጋለሁ ይላል። በቃ መዓት አይነት ነገር አሁን crazy crazy ነገር ኦንላይን ላይ ምናምን ስታዩ ምንድን ነው ብትሉ፣ በቃ ደግሞ ብዙ follower አላቸው እንደዚህ አይነት ሰዎች። ለምን? ብዙ እብድ ስላለ ነው። እውነቴን ነው የምላችሁ፣ ብዙ እብድ ስላለ ነው። እንደዚህና እንደዛ ብዙ መናገር አልፈልግም፣ ግን እነዚህ አይነት ሰዎች ሰው እንዴት አይምሮ እያለው እንደዚህ አይነት ነገር ይከተላል ትላላችሁ እኮ፣ አይደለም እንዴ? ባለ አይምሮ እኮ እንደዛ ነው። ለምን ብትሉ ፈጣሪሽ ባልሽ ነው ይላል። ፈጣሪውን የማያውቅ ጴንጤ እብድ ጴንጤ ነው። እየሄደ ባሌን አይተዋል፣ ባሌን አይተሸዋል፣ ባሌን አይተሸዋል፣ አንተ ነህ እንዴ? ራስን ግለጥ። ኧረ አይደለሁም፣ ሂጂ in Jesus' name። ኧረ ሂጂ ወደዛ፣ እኔ ሂጂና ባልሽን ፈልጊ። የእግዚአብሔር ቃል ነው እንደዛ የሚለው። God desire to have a relationship እኛና እሱ፣ እኔና እግዚአብሔር ጋር ያለ intimacy ልክ ባልና ሚስት እንደሚተዋወቁ። ባልና ሚስት እኮ ገና ሳያወሩ ይተዋወቃል። ልክ ነኝ አይደል? እኔ አሁን ከሚስቴ ጋር በቃ እንደዚህ እንደዚህ ብለን ሁለታችንም አይናችንን ሳናርገበግብ እንግባባለን። Because we are intimate, we are one። እንደዛ እንደ መጽሐፍ የሚለው ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል። ሁለቱ ስንት ይሆናሉ? አንድ ስጋ ይሆናሉ። ግን አንድ ስጋ ናቸው? አይደሉም። Different ናቸው። እግዚአብሔር የሚያወራው ስለዚህ ህብረት ነው፣ ስለ intimacy ነው የሚያወራው እግዚአብሔር። ስለዚህ እግዚአብሔር ቃል እዚህ ጋር አምላክሽ ባልሽ ነው። እሺ፣ ሌላ ቃል ላሳያችሁ። ሆሴ ምዕራፍ 2 ቁጥር 19 እና 20፣ ለዘላለም ለእኔ እንድትሆኚ አጭሻለሁ፣ በጽድቅና በፍርድ በምሕረትና በርኅራሄ አጭሻለሁ። እጮኛ፣ fiancé፣ ለእኔም እንድትሆኚ በመታመን አጭሻለሁ፣ አንቺም እግዚአብሔርን ታውቂያለሽ። ደስ አይልም? ሆሴ ምዕራፍ 2 ከ19 እስከ 20። ሆሴ፣ ትንቢተ ሆሴ ምዕራፍ 2 ከ19 19 እና 20፣ አጭሻለሁ፣ አንቺ እጮኛዬ ነሽ፣ ከዛስ ታቂኛለሽ። እጮኛሽን ሳታቂ ነው እንዴ ወደ ሰርግ የምትቀጥዪው? እግዚአብሔር የሚለው relationship ን ያወራና ባልና ሚስትን፣ ትዳርን፣ እጮኝነትን ያወራና ከዛ በኋላ እውቀትን ያወራል። የሚገርም እኮ ነው። አያችሁ፣ እግዚአብሔር እንደዚህ አይነት relationship እንዲኖረን ነው desire የሚያደርገው፣ የሚፈልገው። እግዚአብሔርና አንቺ ልክ ባልና ሚስት እንዳላቸው ህብረት፣ እንዳላቸው እውቀት፣ እንዳላቸው intimacy፣ እንዳላቸው አንድነት። በነገራችን ላይ እዚህ ጋር አንድ ነገር መናገር እፈልጋለሁ። Are you listening? በዚህ ዘመን ባልና ሚስትን ትዳርን የሚያፈርስና የሚበጠብጥ፣ ትዳር መጥፎ ነገር እንደሆነ፣ ኦ እንዳትገባ፣ ከገባህ ቢላ ነው የሚቆርጥህ፣ እንዳትገባ፣ እንዳትገቢ፣ ሚስት ማግባት ማለት ሚጥሚጣ ስትልስ ትኖራለህ ማለት ነው። ባል ማለት ቢላ ማለት ነው። እንደዚህ አይነት ተረቶች፣ you know why? ይሄ የሰይጣን ወጥመድ ነው። ለምን? እግዚአብሔር ራሱንና ቤተ ክርስቲያንን ያቆራኘበትና metaphor የተጠቀመበት ዋናው አንዱ ነገር ምንድን ነው? ትዳር ነው። በፍጥረት መጀመሪያ እግዚአብሔር ፍጥረትን ሁሉ ከሰራ በኋላ የመሰረተው institution ትዳር ነው። እግዚአብሔር መፋታትን ይጠላል። እግዚአብሔር የአንድነትና የህብረት አምላክ ስለሆነ ያንን በሰው አእምሮ ለማቆሸሽ ሰይጣን የሚጠቀምበት አካሄድ ነው። ስለዚህ ክርስቲያኖች ያላገባችሁ ያገባችሁም ትዳርን ስታስቡ ለአምላክና ከሰው ጋር ያለውን ዩኒየን ማሰብ አለባችሁ።
አዎ፣ ይላል። አሁን ኢየሱስን እንደፈለገ አሳዝኘው ምንም እንደማይሰማኝ ሆኜ ሃሌሉያ እያልኩ ሄዳለሁ። There is no conviction፣ መወቀስ የለም ምናምን፣ የማይሆን ነገር ነው። Because we are married, you are married to Jesus። አላችሁ ከኔ ጋር? ለምን? ምክንያቱም I'm in relationship with him, I'm not in religion with him። ሃይማኖት ውስጥ አይደለሁም ያለሁት። ስለዚህ እኔ ካሳዘንኩት ይጸጽተኛል ወይ sorry እለዋለሁ። I'm sorry, I'm sorry፣ ትክክል አይደለሁም እላለሁ። የማይሰማኝ ከሆነስ I was never in relationship with him። የማይሰማው ሰው relationship ውስጥ አልነበረም ማለት ነው ከኢየሱስ ጋር። ባለትዳሮች ምንም አሁን ባል እንደፈለገ አጥፍቶ አሳዝኖሽ ምን ብሎ ከዛ በኋላ መጥቶ "Honey፣ እንዴት ነሽ? እስኪ ራት አምጪ" ይልሻል። ቅድም እንደ sorry እንኳን አይባልም እንዴ? እንደዛ ትልቅ ትልቅ ጥፋት አጥፍቶ cheat አድርጎ ሊበል፣ በኢየሱስ ስም አያደርግም፣ ግን ለምሳሌ ነው። እና እንደዛ ከሆነ በኋላ እስኪ እንዴት ነሽ ምኖ ግንባርሽን መጥቶ ምንድን ነው? እንዴት ነው ዘሎ ንስሐ ሳገባ? ልክ ነኝ አይደል? ሰውም አምላኩን እንደፈለገ ማሳዘን፣ እንደፈለገ እግዚአብሔርን grieve የሚያደርገው because the lack of knowledge about his creator ነው። እግዚአብሔርን የሚያውቅ ሰው እያደገ እየወደደው ነው የሚሄደው። አላችሁ ከኔ ጋር? ሕዝቅኤል ምዕራፍ 16 እቺን ላንብብላችሁ፣ ቁጥር 8። በአንቺ ዘንድ ባለፍኩና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበረ። እኔም መጎናጸፊያዬን በላይሽ ዘረጋሁ፣ ኀፍረተ ሥጋሽን ከደንኩ፣ ማልኩልሽ፣ ከአንቺም ጋር ቃል ኪዳን ገባሁ ይላል እግዚአብሔር፣ አንቺም ለእኔ ሆንሽ። ደስ አይልም? ምን አይነት ኪዳን! ምን አይነት! አንቺ እኮ ኀፍረተ ስጋሽን ምን ማለት ነው? ኃጢአትሽን፣ በደልሽን፣ መተላለፍሽን ያንን ሁሉ ሸፈንኩልሽ፣ ከደንኩልሽ። ከዛስ ነይ ኪዳን ገባውልሽ፣ ኪዳን ገባውልሽ፣ ቃል ኪዳን ገባውልሽ። ከዛስ አንቺም ለእኔ ሆንሽ። በሌላ በኃጢአት በማይረባ እግዚአብሔር በማይፈቅደው ነገር ውስጥ ራሳችንን ስናገኝ you are marrying something else። እንዳትረሱ። ከሌላ ነገር ጋር relationship እየፈጠራችሁ ነው። እግዚአብሔር ከሚያስቀና ማለት ነው። እሺ፣ ኤፌሶን ምዕራፍ 5፣ ኤፌሶን ምዕራፍ 5፣ ይሄ የታወቀ ቃል ነው። ኤፌሶን 5 ከቁጥር 22 ጀምሮ። አላችሁ ከኔ ጋር? እየተጠቀማችሁ ነው። ከቁጥር 22 ጀምሮ ምን ይላል? ሚስቶች ሆይ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። በደንብ ይሁ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ፣ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብ ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስት ያለ ነውር ትሆን ዘንድ ክብርት የሆነችውን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆኑ ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበዋል። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ቁጥር 32 ነጥቤ እዚህ ጋር ነው። ይህ ምስጢር ታላቅ ነው። እኔ ይህንን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ክርስቶስና ቤተ ክርስቲያን ልክ እንደ ባልና እንደ ሚስት አይነት relationship ነው ያላቸው። አላችሁ ከኔ ጋር? እሺ፣ እኔን ይሁኝ፣ አሁን እኔን ይሁኝ። ጌታ ይባርካችሁ። ባልሽ ውጭ ሄዶ አንቺን የሚያሳዝን ነገር አድርጎ፣ cheat ም አድርጎ፣ ምንም እንደፈለገ ሆኖ፣ ሰክሮ ጠጥቶ እንደፈለገ ሆኖ ሲመጣ የኔ ማር welcome ትይዋለሽ። ደስ ይልሻል። ባሌ ሻራ ባባባባባ ትያለሽ።
ወይም ደግሞ ሚስት እንደፈለገች ሆና፣ እንደፈለገች ሰክራ ምን ብላ አድራ ጠጥታ ምን ብላ ምንድን ነው story ላይ post እያደረገች ክለቡን የምትጠጣው ከሰው ጋር እንደፈለገ እየሆነች ከወንድ ጋር እየማገጠች ከዛ በኋላ ስትመጣ ሃሌሉያ ሚስቴ አንቺ እኮ የተባረክሽ ነሽ ትላለህ። ይኸውላችሁ ልክ ይሄ እኔና እናንተ መሀል ላይ በ relationship ባልና ሚስትን እንደሚያሳዝን እግዚአብሔርንም ያሳዝነዋል። When you sin, you are cheating on God. What did I say? Sin is cheating. ይሰማል? Yeah. ለምን ምን አይነት ህብረት ነው ያለን ከእግዚአብሔር ጋር? Intimacy level ኣችን እንዴት ነው የሚፈልገው እግዚአብሔር? እንደዚህ ልክ እንደ ባልና ሚስት የመጨረሻ የመጨረሻ የህብረት ጥግ according to God ለእኛ የተቀመጠልን የባልና የሚስት ነው። ስለዚህ ያ ጥግ intimacy የመጨረሻ መተዋወቅ level የባልና የሚስት ነው። ያንን አይነት level ነው እግዚአብሔር ጋር እንድንተዋወቅ የሚፈልገው። እኔ ግን ይሄንን ለቤተ ክርስቲያንና ለክርስቶስ እላለሁ አለ ጳውሎስ። ለምን? እሱ አላገባም፣ ግን አስተማሪ ነው፣ የእግዚአብሔር ሰው ነው። አስተማረን፣ እኛን church ን አስተማረ። ስለዚህ ሰው ከእግዚአብሔር ጋር ምን አይነት relationship ምን አይነት intimacy ውስጥ እንዲገባ ነው የእግዚአብሔር ፈቃድ ብትሉኝ፣ ይሄን አይነት intimacy ልክ ሚስት ወይም ደግሞ ባልሽ ሲያሳዝንሽ ስታሳዝንህ ደስ እንደማይል እንደዛው እግዚአብሔርን ስታሳዝን ደስ አይልም። እዚህ ምንድን ነው አንዳንድ ጊዜ እኔ ትዳር ሳስተምር ማለት ነው እንደዚህ ስለዚህ ኤፌሶን ሚስቶች ይገዙ፣ አዎ ሰምተሻል አይደል ይላል። ጋሼ ለመሆን ጭንቅላቷን ረግጦ እንትን ለመሆን ነው እሱ ዋናው በቃ መደቆሻ። By the way የባልየው ይበልጣል። ክርስቶስ እንደወደደ ውደድ ነው የሚለው። ክርስቶስ እስከ መስቀል ሞት ነው የወደደው። የሱ ይበልጣል፣ የሱ ይበልጣል። የሱ የባል responsibility ይበልጣል። Honestly ማለት ነው። እና ግን ምንድነው ሚስቶች submit ያድርጉ የሚለውን ባሎች ደስ ይላቸዋል። አዎ እንትን የመንግስቱ ኃይለማርያም መንፈስ ነገር ነው። ረግጦ እንደዚህ የሚል ማለት ነው። የሆነ ኮሚኒስት ነገር እርግጥ አድርጎ ለዛ ነው ለዛ purpose ነው ሰው ይህንን የሚጠቅሰው። ግን እግዚአብሔር ይህንን ያለው ስለ intimacy እያወራ ነው። ስለ ህብረት እያወራ ነው። ስለ አንድነት እያወራ ነው። አያችሁ ቅድም ሕዝቅኤል ላይ ምንድን ነው ያነበብነው? ሕዝቅኤል ላይ አንቺም ለእኔ ሆንሽ። እስኪ እኔ ለእግዚአብሔር ነኝ በሉ፣ ለሌላ ነገር አይደለሁም በሉ። አይገርምም? ስለዚህ እኔ ለእግዚአብሔር ነኝ ማለት ለኃጢአት አይደለሁም፣ ለስጋ አምሮት አይደለሁም ማለት ነው። ለሰይጣን አይደለሁም ማለት ነው። ለዓለም አይደለሁም ማለት ነው። ለእኔ ፍቃድ ለራሴ ፈቃድ አይደለሁም ማለት ነው። እኔ ለእግዚአብሔር ነኝ ማለት ለእግዚአብሔር ነኝ ማለት ነው። በቃ totally surrender ያደረግኩኝ የተማረኩኝ ነኝ። ይሄ ማለት ደግሞ እግዚአብሔርን በማወቅ በ intimacy እያደግን ስንሄድ ምን እንደሚሆን ታውቃላችሁ? ስጋችንን እየካድን እንሄዳለን። So the more you know God, the more you deny yourself. Deny ስጋችንን መካድ እምቢ ማለት ውስጥ እንገባለን። ለኃጢአት no አይመጥነኝም፣ no እኔ እኮ አግብቻለሁ። ከማ ማንን? እግዚአብሔርን። ኢየሱስ ያድናል። አምላክሽ ባልሽ ነው ይላል አይደለ? በቃ I am in relationship with God. I cannot do this, never። ይሄ የኔ ሰፈር አይደለም። አያችሁ፣ አምላኩን እያወቀ የሚሄድ ሰው ኃይለኛ እየሆነ ነው የሚሄደው። ኃይለኛ እየሆነ ነው የሚሄደው። ጠንካራ እየሆነ ነው የሚሄደው። እግዚአብሔርን ባወቃችሁት ልክ ነው። ባለፈው ተናግሬያለሁ። የምንፈራው ስናውቀው ነው። አለበዛ አንፈራው። የሆነ ሃይማኖት ነው አይገባን። ሃይማኖት ከገባን ሃይማኖት ደግሞ አያስፈራም። ለሃይማኖት ማድረግ ያለባችሁ ምንድን ነው? Church ስትመጡ እንዴት ነህ ስትባሉ ጌታ ይመስገን ይበቃል። ጌታ ይመስገን ሃሌሉያ፣ ኢየሱስ ያድናል። ቀኛ አበሻማ እንችልበታለን። እንደዚህ እንደዚህ ሽርርርር ጌታ ይመስገን። ከዛስ ውጪ እኮ ጌታ ይመስገን አይደለም፣ boogie boogie ነው። I'm telling you ስንት ሰው አለ እኮ እንደዚህ።
ስንት ሰው አለ? ስንት ሰው አለ? አላችሁ ከኔ? ምን አለ ሕዝቅኤል? አንቺ ለእኔ ሆንሽ። Church የኢየሱስ ነች። አንተ የእግዚአብሔር ነህ። So እግዚአብሔር በዚህ አይነት level ነው የሚፈልገን። እሺ፣ 32ኛው ቁጥር፣ ኤፌሶን 5 32ኛ ቁጥር የሆነ ነገር ላሳያችሁ ከዛ ጋር በተያያዘ። ሁለተኛ ቆሮንቶስ 11:2፣ በእግዚአብሔር ቅናት እቀናላችኋለሁ አለ ጳውሎስ። ለምንድን ነው የምትቀናው ጳውሎስ? እንደ ንጽሕት ድንግል እናንተ ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ። Intimacy፣ እንደ በቃ ንጽሕት ድንግል፣ ያልተነካካች፣ ኃጢአት የማታቅ፣ እንደዛ አድርጌ አጭቻችኋለሁ። You are in relationship with Christ። ለዛ ደግሞ እኔ እቀናለሁ፣ በጣም jealous ነኝ። ስለዚህ እቆጣችኋለሁ፣ እገስጻለሁ፣ እናገራለሁ፣ ተው እላለሁ፣ ጎሽ፣ ጎበዝ፣ በርታ፣ በርቺ እላለሁ። ይሄ ነው የአባቶቻችን ወንጌል። እንደ ንጽሕት ድንግል እቀናለሁ፣ ለዛ ላቀርብ አጭቻችኋለሁ አለ ጳውሎስ። ደስ አይልም? ጳውሎስ የሚያዘጋጀው ለ Christ ነው። Focus ኡን ከሱ ላይ አንስቶ አለ። You are relationship with him። ለዛ ደግሞ ትገሰጻለህ። ተው፣ ተይ፣ this is wrong፣ ትክክል አይደለም፣ ተቀደስ። ኃጢአት መስራት ምን ማለት ነው ብያችኋለሁ። Cheat ማድረግ ነው በእግዚአብሔር ላይ፣ እንዳትረሱ። አንድ ጊዜ ሜሪላንድ ነበር የምኖረውና የሆነ ጊዜ እየነዳው ሌሊት እዚህ አገልግዬ፣ በአፓርትመንት ውስጥ በነበረ ጊዜ ማለት ነው። አገልግዬ እየሄድኩኝ በዲሲ በ14 Street ነበር የምሄደውና የሆነ The Park የሚባል ክለብ ታውቁታላችሁ? ድሮ እስኪ የግብፅ የነበራችሁ፣ እኔ እንኳን ሄጄ አላቅም፣ ግን The Park ይላል። እኔ በዛ ጊዜ ተንተክትኬ እየጸለይኩ ነው የምነዳው። ግርግሩ፣ መንገድ ተዘግቷል። በጣም ብዙ ሰልፍ አለ። ዝናብ ያካፋል። በዛ ውስጥ አጫጭር ቀሚስ ራቁት የሚመሳስሉ መዓት ሴቶች አሉ፣ ብዙ ወንዶች አሉ እና ተሰልፈዋል። እኔ አልገባኝም ነበር። ለካ entrance fee እየከፈሉ ነው። Entrance ተከፍሎ ነው የሚገባው። ውስጥ ደግሞ ከገባችሁ በኋላ ከፍላችሁ ነው የምትጠጡት። ከዛ በኋላ በደንብ መረጃው ደረሰኝ፣ ልጆች ስጠይቅ ማለት ነው። እንደዚህ እኮ ነው prophet ብለው እና እዛ ጋር ቆምኩኝና ምንድን ነው ብዬ ስል ክለብ እንደሆነ ገባኝ። እግዚአብሔር ሆይ አልኩኝ፣ my goodness፣ አሁን ይሄ ሁሉ ሰው እንደዚህ እየተጋደለ ለምንድን ነው ወንጌል ሲሆን ሰው እንደዚህ የማይሆነው እዚህ ሀገር ላይ? ለምንድን ነው ሰው ለእግዚአብሔር ቃል የማይሰለፈው? በቃ ብዬ ቆሜ እዛ አለቀስኩና ጸለይኩ መኪና ውስጥ። ከዛ ጌታ እንደዚህ አለኝ፣ እያንዳንዱ እንደዚህ ኃጢአት የሚያደርጉ በሙሉ አለኝ ለሰይጣን መስዋዕት እየከፈሉ ነው አለኝ። Everyone is sacrificing for the devil አለኝ Holy Spirit። ከዛ በኋላ አውጥቼ ማስታወሻዬን መጻፍ ጀመርኩ። ዝናቡም ጨመረ፣ ኃይለኛ ሆነ። እኔ እዛው ቆሜ መዓት page ጽፌ እግዚአብሔር መንፈስ ቅዱስ የነገረኝን ወደ ቤት ሄድኩኝ ማለት ነው። Sin is sacrifice. Sin is sacrifice። አመፅ፣ መተላለፍ፣ በደል sacrifice ነው። When you fornicate, you are sacrificing to the enemy. When you live right, you are sacrificing yourself. You are presenting your body holy, acceptable sacrifice ነው። አላችሁ ከኔ ጋር? ቀጥሎ እናየዋለን ስለሱ ቃል። እንደውም ሰውነታችሁን ፍጹም መስዋዕት አድርጋችሁ አቅርቡ ነው የሚለው አይደል? See፣ ቅዱስ መስዋዕት አድርገን ሰውነታችን ስናቀርብ ምንድን ነው ሰውነታችንን ቅዱስ መስዋዕት አድርገን ማቅረብ? Doing the right thing ማለት ነው። እንደ እግዚአብሔር ቃል የእግዚአብሔርን ቃል ስናደርግ ምን እያደረግን ነው? Sacrifice. Fornication is sacrifice. The devil is taking the aroma of that evil aroma. ቅድስና፣ ጽድቅ፣ እግዚአብሔርን መፍራት። እኔ I am relationship with God፣ ከእግዚአብሔር ጋር ኪዳን አለኝ። ዝም ብዬ እንትን ምል ሰው አይደለሁም። ስለዚህ ታጭቻለሁ ለእግዚአብሔር። I am in relationship with him። እየመጣ ነው፣ ንጉሴ ይመጣል፣ ሊወስደኝ ይመጣል፣ ሙሽራዬ ይመጣል። ለዛ ደግሞ እኔ ንጹሕ ሆኜ ልብሴ ነጭ አርጌ ራሴን ጠብቄ የፊት መጨማደድ ሳይኖርብኝ I'm waiting for my king። አረ አሜን።
ሳራ አብርሃምን ጌታዬ ትለው ነበር አይደለ? ያ እኮ የአዲስ ኪዳን እኮ ጥላ እኮ ነው። ቤተ ክርስቲያን ደግሞ ኢየሱስን ጌታዬ እንድትለው ማለት ነው። አረ አሜን አሜን። አያችሁ፣ እንደዛ ለመኖር you have to decide. Intimacy ይኸውላችሁ፣ salvation is free, intimacy is not free. Salvation is free, intimacy is not. እግዚአብሔር የሰጣችሁን ነገር ወደዛ ወደ ጥልቁ knowledge ገብታችሁ ወደዛኛው level ራሳችሁን ከፍ ያለ በመንፈስ ቅዱስ የሰከረ፣ የጠገበ፣ የእግዚአብሔር መንፈስ የተሞላ፣ ዓለምን የናቀ፣ ዓለም የፈለገ በዙሪያው ቢጮህ የማይሰማው ሰው፣ አሸናፊ ሰው ለመሆን ዋጋ መክፈል አለብን። ያ የ intimacy ህይወት ይባላል። የህብረት ህይወት፣ የአንድ የመሆን ህይወት ይባላል። አላችሁ ከኔ ጋር? አሜን አሜን አሜን። መንፈስ ቅዱስ ወደዚህኛው level ይውሰደን። መንፈስ ቅዱስ ወደዚህኛው level ይውሰደን። ራእይ ምዕራፍ 2፣ ምዕራፍ 21 ቁጥር 2፣ ራእይ 21:2፣ ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ይላል። My goodness! እኛ ነን እኮ። ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ለባሏ የተዘጋጀች ማለት ለኢየሱስ የተዘጋጀች ማለት እኔና እናንተ ነን። You are in relationship with God. You are not in a religion. If you are focused in religion, you will miss Jesus. Don't miss Jesus, please. ኢየሱስን ከማጣት የሁሉ ነገር ይቅርባችሁ። ኢሳይያስ 62 ከ4 እስከ 5፣ ከእንግዲህ ወዲህ የተተወች አትባይም፣ ምድርሽም ከእንግዲህ ወዲህ ውድማ አትባልም። ነገር ግን እግዚአብሔር በአንቺ ደስ ብሎታልና ምድርሽም ባል ታገባለችና አንቺ ደስታዬ የሚኖርባት ትባያለሽ፣ ምድርሽም ባል ያላገባች ትባላለች። ጎልማሳም ድንግሊቱን እንደሚያገባ እንዲሁ፣ ቁጥር 5 ነው፣ ልጆችሽ ያገቡሻል፣ ሙሽራውም በሙሽራይቱ ደስ እንደሚለው እንዲሁ አምላክሽ በአንቺ ደስ ይለዋል። ደስ አይልም? አምላክሽ በአንቺ እንዴት ሙሽራ በሙሽራይቱ ደስ እንደሚለው ይኸው ይሄንን ተጠቅሞ ነው ጳውሎስ ስለ ባልና ሚስት አውርቶ፣ በአዲስ ኪዳን ስለ ባልና ሚስት አውርቶ ይሄን ግን ለክርስቶስና ለቤተ ክርስቲያን እላለው ያለው። Guys፣ ማንም በሚያባብል ስብከትና ቋንቋ አይሸውዳችሁ። ይቅርታ ይህንን ቋንቋ ይህንን ቃል በመጠቀም አትታለሉ። አንቺ ሃይማኖተኛ ሴት አይደለሽም። አንተ ሃይማኖተኛ ሰው አለ። አንተ ኢየሱስ ለሃይማኖት እኮ መሞት ከሆነ እኮ አያስፈልገውም ነበር መሞት። ድሮም ሃይማኖቶች ነበሩ እንዴ። ኢየሱስ እኮ የሞተው ለ intimacy ነው፣ ለህብረት ነው፣ ለ relationship ነው ኢየሱስ የሞተው የተነሳው። ሃይማኖት ብቻ ከሆነማ ኢየሱስ በከንቱ ሞተ። ቅዱሳን፣ ይህንን level እኮ እንድንገባ ነው የእግዚአብሔር ዋጋ ተከፍሎበታል እኮ ብያለሁ ስንጀምር። ዋጋ ተከፍሎበታል። ይሄ relationship የገባንበት relationship። ክብር ለኢየሱስ ይሁን። አሜን። ጳውሎስ የተጋደለውን ተጋድሎ ደግሞ ላሳያችሁ። የጳውሎስ ተጋድሎ ቆላስያስ ምዕራፍ 2 ላይ፣ ቆላስያስ ምዕራፍ 2 ላይ ቁጥር 2 ምን ይላል? የጳውሎስ ተጋድሎ ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት እንዲደርሱ የእግዚአብሔርንም ምስጢር እርሱም ክርስቶስን እንዲያውቁ እጋደላለሁ። ክርስቶስን በማወቅ ውስጥ ነው intimacy ያለው። ወደዛ wow አይምሯችሁ illuminate ሲያደርግ wow ለዚህ ነገር እኖርለታለሁ፣ ለዚህ ጉዳይ፣ ለዚህ purpose እኖራለሁ፣ እንደውም እሞታለሁ የሚል level ላይ ትደርሳላችሁ። ለመሞትም አትፈሩ። ነፍሳችሁን አሳልፋችሁ ትሰጣላችሁ ለመሞትም አለ። የጳውሎስ ተጋድሎ ነው። የጳውሎስ ተጋድሎ፣ የጳውሎስ አገልግሎት ዋጋ መክፈል፣ የጳውሎስ በስቃይ ውስጥ ማለፍ፣ መታሰር፣ የጳውሎስ ያንን ሁሉ መከራ፣ መጽሐፍ ቅዱስ ላይ ያሉ መከራዎች፣ ያንን ሁሉ መከራ መቀበል። ጳውሎስ ስላልዳነ ነው እንዴ እንደዛ የሞተው? ጳውሎስ እኮ saved ነው። ጳውሎስ እኮ ከአምላኩ ጋር ህብረት አለው። አምላኩን በደንብ የሚያውቅ ሰው ነው። ጳውሎስ ታዲያ ለምን ያንን ሁሉ ዋጋ ከፈለ ብትሉ ሌሎች ሰዎች ልክ እሱ የደረሰበት የ intimacy level፣ ከእግዚአብሔር ጋር ያለ ህብረት level ውስጥ እንዲገቡ ነው።
እንደዛ ካልሆነ ክርስትና ህግ ነው የሚሆነው። አድርግ አታድርግ። ልክ ነኝ? እንደዛ ከሆነ law ነው የሚሆነው። ወደ Old Testament ተመለስን ማለት ነው። Law ነው የሚሆነው፣ ህግ ነው የሚሆነው። ወይኔ እንደዚህ ባረግ ሞታለሁ፣ እንደዚህ ባረግ፣ እንደዚህ ባረግ፣ በቃ በፍርሃት በ panic፣ prophet እንደዚህ ብነካው ጥሩ ነው፣ ልሞት ነው ላልሞት ነው። አንዳንድ ጊዜ ሰው መጥቶ የሚጠይቅን ጥያቄ ኧረ በጌታ ሰላም ሂጂና ተኝ ነው የምላቸው። የሆነ በቃ ልክ እንደዚህ እንደዚህ መጥረቢያ ይዞ እንደዚህ፣ ይሄ ድሮ ስዕል እያየን እዛ ያደግንበት የድሮ ሃይማኖት እንደዚህ የያዘው ሰውዬ ስለት የያዘው የጎርጊስ፣ እግዚአብሔር ጎርጊስ መሰላችሁ? እንደዚህ እንደዚህ ሊገለኝ ነው። My friend፣ እሱ የመግደል አጀንዳ ቢኖረው ኖሮ ለምን ሞተልህ? እሱ እኮ ሞቶ እኮ ያዳነን አምላክ ነው እኮ። የመግደል አጀንዳማ ቢሆን እንደዚህ እኮ አድርጎ ስዊቿን ያጠፋታል ያለምን። እሱ ፍቅር ነው። ኧረ አሜን በሉ። የጳውሎስ ተጋድሎ እዚህ አይነት የክርስቶስ ፍቅር ህብረት ላይ እንድንደርስ ነው። That's it። ጳውሎስ ራሱንም promote ለማድረግ፣ ራሱን ለታወቀ አገልጋይ ለማስባል የተጋጋጠው ነገር አልተጻፈም። እንደውም ምን ሲል ነበር? ብኖር ለእናንተ ነው ጥቅሙ፣ ብሞት ደግሞ እኔ ይሻለኛል ሲል ነበር። ለምን? እሱ ያየው ቦታ አለ። አንዳንዶቻችን እኮ heaven ን ራሱ አላየነውም፣ ግን heaven እዚህ ላይ ተጽፏል። እዚህ ጋር የተጻፈው ነገር በመንፈስ ቅዱስ ተብራርቶልን ከዛ በኋላ በመንፈሳችን ደግሞ በራሳችን መንፈስ እናየዋለን። የሚታይ ነገር እኮ ነው፣ የሆነ ስውር ነገር እኮ አይደለም። አሜን። ኢየሱስ ያድናል። አሜን ነው ወይ? አንደኛ ቆሮንቶስ ምዕራፍ 6፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12። ቁጥር 17ን ከ15 ጀምሮ እሺ እናንብበው። ከ15 ጀምሮ እናንብበው ወደ ታች። ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? እናውቃለን። እንግዲህ የክርስቶስን ብልት ወስጄ የጋለሞታ ብልት ላደርጋቸውን? አይገባም። እግዚአብሔር እንደሚቀና አያችሁ። ይሄ የሚያወራው ስለ ኃጢአት ስለመድረግ ነው። Intimacy ን affect የሚያደርገው ዋና poison ኃጢአት ይባላል። When you live a life of disobedience and sin, you will affect the intimacy you have between you and God. It will affect. It's a poison. መርዝ ነው። Intimacy ን affect ያደርጋል ኃጢአት። የጌታን ስጋ ወስጄ ከጋለሞታ ጋር አንድ ላርግ ወይ? ለምን? የራሳችን አይደለንማ። እስኪ የራሴ አይደለሁም በሉ። በዋጋ ተገዝቻለሁ በሉ። ወይም ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁም? ሁለቱ አንድ ስጋ ይሆናሉ ተብሏልና። አያችሁ እዚህ ጋር ያው መቼስ ይሄ በነገራችን ላይ look at me፣ ጌታ ይባርካችሁ። ይህንን የምትሰሙ ሁሉ፣ በቪዲዮ የምታየው፣ ቤታችሁ የምታየው ስሙ። እግዚአብሔር እዚህ ጋር በቃሉ ያስቀመጠልን ከጋለሞታ ጋር የሚተባበር አንድ ስጋ እንደሚሆነው፣ አንድ ሴት ልጅ ሳታገባ ከሌላ ሰው ጋር ስትተኛ ጋለሞታ፣ ጋለሞታ በእንግሊዝኛ አንብቡት፣ prostitute ነው የሚለው። ሴት ልጅ ሳታገባ ስትተኛ፣ sexual intercourse ስታረግ፣ ያልተፈቀደ፣ እግዚአብሔር ያልፈቀደው አይነት sexual intercourse፣ whether አግብታም ሳታገባም፣ አግብታ ከባሏ ጋር ብቻ ነው የተፈቀደው። You can only sleep ከአንድ ሰው ጋር፣ ከተጋቡ ሰዎች ጋር፣ ባልና ሚስት። ሴት ልጅ ግን ከባል ውጪ ወይም ደግሞ ሳታገባ ከወንድ ጋር ስተኛ መጽሐፍ ቅዱስ የሚላት ማን ነው? ጋለሞታ። ጋለሞታ ምን ማለት ነው? Prostitute ማለት ነው። የእግዚአብሔር ሴት ልጆች እንደዚህ አይነት ኃጢአት ሲሰሩ ራሳቸው ምን እያደረጉ ነው ማለት ነው? Prostitute እያደረጉ ነው ራሳቸው። Be careful። ይሄ ዝም ብሎ ነገር አይደለም። ከጋለሞታ ጋር የሚተኛ አንድ ስጋ ይሆናል። ወንድየውም ራሱ እዚህ ጋር አሁን ጋለሞታ ሆነ ማለት ነው። አንድ ስጋ፣ ለምን ሁለቱ አንድ ስጋ ይሆናሉ ተብሎ ተጽፏል ይላል ጳውሎስ። ቀጥሎ ምን ይላል መሰላችሁ? ከጌታ ጋር የሚተባበር ግን አንድ መንፈስ ነው ይላል። ይኸው ከጌታ ጋር ትልቁ sexual sin, by the way, it will break your intimacy with God. Be careful. It will It will crush it, destroy it። እግዚአብሔር ንስሐ ብንገባ ይቅር አይለንም እያልኩ አይደለም፣ ግን that flavor ለመምጣት ይከብዳል። ቀጥሎ ምን እንደሚል ታውቃላችሁ? ስለዚህ እንዴት ነው እንደዚህ ነገር ከዝሙት ሽሹ ይላል። ቀጥሎ ልክ ነኝ አይደል? በዚህ ህብረት መሃል የሚገባብን ነገር ሽሸው ማለት ነው። ጥለህ ሂድ፣ ሸሽተሽ ሩጪ ከዚህ አይነት ነገር። ለምን? ቦንድህን ነው የሚሰብረው። ከጌታ ጋር የሚተባበር ግን አንድ መንፈስ ይሆናል ይላል። ያንን አንድ መንፈስ intimacy affect ሊያደርግ ይችላል። ለምን? ያ ነው ለእኔና ለእናንተ የታየልን የመንፈሳዊ የህብረት፣ ከእግዚአብሔር ጋር ያለን መንፈሳዊ ህብረታችን ማለት ነው። በመንፈስ ቅዱስ የሆነ ህብረት አላችሁ ከኔ ጋር? አዎ፣ ይህንን መናገር አለብኝ። እዚህ ጋር የምናየው ዝሙትና ኃጢአት እንዴት ህብረታችንን፣ ፍቅራችንን affect እንደሚያደርገው፣ እኛንም እንዴት እንደሚጎዳን ያሳየናል። እዚህ ጋር ሰው በእንዲህ አይነት ኃጢአት ውስጥ ራሱን የሚያገኘው አንደኛ በስጋው ሲነዳ ነው። በስጋው ሲመራ፣ ሞኝ ሲሆን spiritually foolish እንደሆነ መጽሐፍ ይናገራል። Like እንደዚህ አይነት ነገር ላይ የሚንደረደር ሰው ሞኝ ነው። ከእግዚአብሔር ጋር ያለውን ነገር affect እያደረገ ነው። በስጋው ሲነዳ ነው። ከዛ በስጋው የሚነዳና foolish የሆነ አማኝ ነው። የዛኔ the devil will now enter there። ከዛ በኋላ የፈለገውን ፈቃድ ያስደርገዋል ሰይጣን ማለት ነው። ተግባባን? Yeah። በ intimacy ለማደግ፣ ሰዓታችን ሄዷል። በ intimacy ለማደግ እችን ብዬ ጨርሳለሁ። በ intimacy ለማደግ ምን እናድርግ? Next week እንቀጥላለን። ከዚህ ነው የምንጀምረው። ሮሜ ምዕራፍ 12። በ intimacy ለማደግ ምን እናርግ? ሮሜ ምዕራፍ 12 ቅድም ተናግሬያለሁ። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች፣ እስኪ አእምሮ በሉ። ከዛ ቀጥሎ ደግሞ ይላል፣ የእግዚአብሔር ፈቃድ እርሱም በጎ፣ ደስ የሚያሰኝ፣ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ወይም በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። Intimacy የሚጀምረው ከ mind ነው። Intimacy የሚጀምረው ከ mind ነው። አእምሮ መታደስ አለበት። አእምሮ መታደስ አለበት። አእምሮ መለወጥ አለበት። አእምሮ መለወጥ፣ በአእምሮ መታደስ መለወጥ ለምን አስፈለገ ብትሉ አእምሯችን በጣም አደገኛ device ስለሆነ ማለት ነው። ዓለም ያለችው አእምሮ ውስጥ እንደሆነ ታውቃላችሁ። ዓለም እኮ እዚህ ውስጥ ነው ያለው። This the world is here። ዓለም ያለው አእምሮ ውስጥ ስለሆነ፣ ስለዚህ እዚህ ውስጥ የገነባነውን፣ በህይወታችን ዘመን የገነባነውን ዓለም በእግዚአብሔር ቃል renew አድርገን፣ ፈርሶ የሚሰራ ከተማ አለ እዚህ ውስጥ፣ ለልማት ይፈለጋል ተብሎ መፍረስ አለበት። እዚህ ውስጥ ፈርሶ ምርጥ የሆነ የእግዚአብሔር አስተሳሰብ develop ማድረግ አለበት። እዚህ ውስጥ new real estate development ይሰራል እንደ እግዚአብሔር ቃል የሆነ። ከዛ በኋላ ታደሰ ማለት ነው። በአእምሮ ብዙ ጴንጤ ከዓለም ወጥቷል። ዓለም ግን ከሱ ውስጥ አልወጣችም። አላችሁ ከኔ ጋር? ልክ ግብፅን እንደለቀው እንደሄዱ ግብፅ ከነሱ ውስጥ አልወጣችም፣ እነሱ ከግብፅ ወጡ እንጂ። ብዙዎቻችን ከዓለም ወጥተናል። ዓለም ግን እዚህ ውስጥ አለች። አሁን እዚህ ውስጥ ትጨፍራለች። እዚህ ውስጥ የማንፈልገውን ነገር ልታስደርገን ትፈልጋለች። እዚህ ውስጥ የድሮ ናፍቆት አለ። ሽንኩርቱ ይናፍቀናል። የግብፅ ሽንኩርት ወይኔ! አንዳንድ ጊዜ ሲያወሩ ምናምን ድሮ man ምናምን ይላሉ። Man ክለብ በነበረን ጊዜ man ምናምን ይላሉ። ሽንኩርቱ አለች ማለት ነው። በመንፈሳዊ bleach ኢየሱስ ያድናል። አሜን ነው ወይ? አእምሮአችን እየታደሰ ሲለወጥ ከዛ በኋላ ቁጥር 3 ምን ይላል? እግዚአብሔር ለእያንዳንዱ እምነት መጠን እንዲያካፍለው እንደ ባለ አእምሮ እንዲያስብ እንጂ ይላል። አይገርምም? አእምሮ ያልታደሰ ሰው እንደ ባለ አእምሮ አያስብም። ስለዚህ በአእምሮ መታደስ መለወጥ ምን ያደርጋል? የእግዚአብሔርን ፈቃድ ፈትነን እንድናውቅ ያደርጋል። የእግዚአብሔር ፈቃድ እንዴት ነው? የእግዚአብሔር ፈቃድ በመገለጥ እናገኘዋለን። በቃሉ በተለያየ መንፈሳዊ ቋንቋ እግዚአብሔር ይናገረናል። እንዴት እናውቀዋለን ታዲያ የእግዚአብሔርን ፈቃድ አእምሯችን ካልታደሰ? አእምሯችን ካልታደሰ በፍጹም አናውቅም። የምናውቀው የራሳችን ፈቃድ ነው። የምንፈልገውን ብቻ ነው የምናውቀው። ሃይማኖት ደግሞ ማንም አይከለክልም። ከሃይማኖት level መውጣት አለብን። አሜን በሉ። ወደ intimacy level ማደግ አለብን። አረ አሜን ነው ወይ? አዎ። እግዚአብሔር ህብረትን ሲያይ ያየው እንደዚህ ነው። እግዚአብሔር ህብረትን ሲያይ ባልና ሚስት እንደ አንድ እንደሆኑ ያንን አይነት intimacy ነው ያየው እግዚአብሔር። አላችሁ ከኔ ጋር? Next week ስለ meditation እና prayer እነግራችኋለሁ። Meditation በጣም ይጠቅማል ለ intimacy። Meditation ለ intimacy፣ ለህብረት በጣም ይጠቅማል። በጣም። So I will talk about that። እንዴት ነው meditate የምናደርገው? Meditate እንዴት አድርገን ነው ወደዛኛው የ intimate level መግባት የምንችለው? ምን ማድረግ አለብን የሚለውን አሁን ምንድን ነው እሺ የምናደርገው? እግዚአብሔር ይሄን አይነት desire ያደረገው relationship አለ በእኔና በእግዚአብሔር መሃል፣ ልክ ባልና ሚስት አንድነት፣ የትዳር አይነት እልም ያለ የመጨረሻው ህብረታችን አንድ ነው። Okay፣ አሁን what do I do ነው የምናየው next week። አሜን። ተባርካችኋል። ለእግዚአብሔር ቃል ክብር አጨብጭቡ። ቆመን እንጸልይና እንጨርሳለን።